ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሰን። እንግዲህ አብይ ጾምን ሀብለን ጀምረን ሳምንታቱን ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና ብለን የመጨረሻ ስምንተኛ ሳምንት በዓለ ትንሣኤ ላይ ደርሰናል። በድጋሚ እንኳን ለበዓለ ትንሣኤ አደረሳችሁ። በዚህ ሳምንት ባለን የበዓለ ትንሣኤ ልዩ መርሃ ግብራችን የበዓለ ትንሣኤ ሃይማኖታዊ አስተምህሮ ምን ይመስላል በሚል ርዕሰ ጉዳይ ላይ ከመጋቤ ምስጢር ፍሬ ስብሐት ዱባለ ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። መልካም የትንሣኤ በዓል ይሁንላችሁ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
መምህር እንኳን በሰላም መጡ፣ እንኳን አደረሶት።
እንኳን አብሮ አደረሰን።
አሜን። እንግዲህ ያው በአብይ ጾም በበዓለ ትንሣኤ ያለን የቤተ ክርስቲያን አስተምህሮና ሰላምታው የተለየ ነውና ከሰላምታው ብንጀምር።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው አደረሶት። እንግዲህ አድማጭ ተመልካቾቻችን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ አስተምህሮ ከበዓለ ትንሣኤ ጀምሮ እስከ በዓለ 50 የሚኖረን ሰላምታ ይህ አሁን በመምህራችንና በእኔ መካከል የተለዋወጥነው ሰላምታ ነው። ሁላችንም ይህንን ሰላምታ ለመቀባበል ለዚህ ሰላምታ በመድረሳችን እንኳን አደረሰን እንላለን። መምህር፣ እንግዲህ ወደ ዋናው ውይይታችን ስንገባ የበዓለ ትንሣኤን ሃይማኖታዊ አስተምህሮ ማለት ምን ማለት ነው? አስተምህሮስ ምንድን ነው?
የበዓለ ትንሣኤ ሃይማኖታዊ አስተምህሮ ምስጢረ ትንሣኤ ሙታን ነው። ምስጢረ ትንሣኤ ሙታን ስንል የትምህርታችን ዋናው አስኳሉ ዋነኛው ማዕከሉ ይህ ነው። ምስጢረ ትንሣኤ ሙታን የክርስቶስን ከሙታን ተለይቶ መነሳት የምንማርበት፣ የእኛንም ትንሣኤ ዘጉባኤ የምንማርበት ትምህርት ክፍል ነው። የትምህርቶች ሁሉ መደምደሚያ፣ መፈጸሚያ፣ መጨረሻ ነው። የትምህርቶቹም ዋናው ማዕከሉ አስኳሉ ይህ ነው። ክርስቶስ የመነሳቱ ምስጢር ነው። ሁሉንም እንድንማር፣ ሁሉንም እንድናምን፣ ሁሉን እንድንተገብርና ተስፋ ትንሣኤን ደጅ እንድንጸና የሚያደርገን እና ምስጢር ስንል ስውር፣ ህቡዕ፣ ረቂቅ፣ ሽሽግ ማለት ነው። የተሰወረ የማይታይ ማለት ነው። የሚነገሩት በሕዋሳተ ስሜት፣ በዓይን ማየት፣ በጆሮ መስማት፣ በአፍንጫ ማሽተት ወይም ደግሞ በምላስ መቅመስ፣ በእጅ መዳሰስ የማይቻል ነገር ረቂቅ ምስጢር ነው። ይሄ ሃይማኖታዊ በልብ ብቻ አምኖ የሚቀበሉት ነው። ምስጢር ማለት ረቂቅ ስውር ነው። መጻሕፍት በሚነግሩን ብቻ ምስጢረ መጻሕፍትን ተምሮና ተመራምሮ በዚያ የሚያምኑት ምስጢር ይባላል። ምስጢረ ትንሣኤ ሙታን ከአምስቱ አዕማደ ምስጢር አምስተኛውና መጨረሻው ምስጢረ ትንሣኤ ሙታን ነው እና የበዓለ ትንሣኤ ሃይማኖታዊ አስተምህሮ ይህ ነው ማለት ነው። ትንሣኤ ማለት ተንሥአ ተነሳ ይላል፣ መነሳት ማለት ነው። ተንሥአ ተነሳ ካለው ግስ የወጣ ነው። መነሳት ማለት ነው። መነሳት ስንል እንግዲህ የጌታን ትንሣኤ ስንማር ሌላ ነው። ከተቀመጡበት መነሳት ሌላ ነው። ከተኙበት መነሳት ሌላ ነው። ይሄ ግን የጌታን ትንሣኤ ከሙታን ተለይቶ መነሳት የምንማርበት ምስጢር ነው። ስለዚህ ነው እንግዲህ የማይሞተው አምላክ ሞተ ብለን በዚህ በሚሞት ሥጋ ደግሞ በገዛ ስልጣኑ ተነሳ ብለን የምንማርበት ድንቅ ምስጢር ነው።
የማይሞተው ሞተ፣ መሞት የማይገባው ሞተ ተብለን በስቅለቱ ምስጢረ ሞቱን ተምረን ምስጢረ ትንሣኤ ሙታን ደግሞ በዚህ በደካማ ስጋ በፈራሽ አንተ አዳም መሬት ነህ፣ ወደ መሬትነትህ ትመለሳለህ ተብሎ የተፈረደበት ስጋ ነው የለበሰ። በዚህ ስጋ ነው የተነሳ። በዚህ ስጋ ነው ሞትን ድል የነሳ። ይህንን የምንማርበት ረቂቅ ምስጢር ነው። ከላይ ከሶስትነቱ ሳይጎድል ከአንድነቱ ሳይለይ በሶስትነት በሶስትነት እየተሰለሰ እየተቀደሰ እንዳለ አንተ ህዱር ውስተ መቃብር ወአንተ ንቡር ዲበ ኪሩቤል ይለዋል። በከርሰ ምድር ያደረ እሱ ነው። በኪሩቤል ላይ ያለ እሱ ነው። ይህን ረቂቅ ምስጢር አንዱን አካል በከርሰ ምድር አለ፣ በዚያም ደግሞ በዘባነ ኪሩብ በየማነ አብ አለ ብሎ መናገር ረቂቅ ስለሆነ ይህ ምስጢር ረቂቅ ይህን ረቂቅ ምስጢር የምንማርበት ነው ማለት ነው። እና በዓለ ትንሣኤ ደግሞ ከበዓላቶች ሁሉ ትልቁና የመጨረሻው በዓል ነው። ምስጢሩም ረቂቅ ነው፣ በዓሉም ትልቅ ነው። በጣም ድንቅ ነው። ምክንያቱም ወበዛቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን ይላታል። የቤተ ክርስቲያን ደስታዋ የተፈጸመበት ትልቅ በዓል ነው። ክቡር ዳዊት መዝሙር 117 ከቁጥር 24 ላይ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ፣ ይህች ዕለት እንደሰትባት ዘንድ እግዚአብሔር ለኛ የሰራት፣ ለኛ የመረጣት፣ ለኛ የፈጠራት ዕለት ናት ይላል። እና ይህች ዕለት በዓለ ትንሣኤ ትልቅ ናት። ወደ ታች ዝቅ ብሎ ግበሩ በዓለ በትፍሥሕት በኀበ እለ ያስተምምዎ እስከ አቅርንተ ምጽዋዕ፣ አቅርንተ ምጽዋዕን ከመምላት ድረስ ደርሳችሁ በደስታ በዓልን አድርጉ ይላል በዚሁ መዝሙር ላይ። እና በደስታ በዓል የምናከብርበት፣ ክርስቶስ ተነሳ ብለን የምንሰብክበት፣ አዳም በቀዳማዊ አዳም ሞት ሰምተን ሞትን ተረድተን መርዶ ሰምተን እንኖር ነበር። በዳግማዊ አዳም በክርስቶስ ግን ትንሣኤን ሰምተን ተስፋ ትንሣኤን ተስፋ አድርገን ሁሉም ትንሣኤ ልቡና ተነስቶ በጎ ምግባር የሚሰራባት ትልቅ በዓል ነው። እና ይህ ሃይማኖታዊ አስተምህሮ እጅግ በጣም መጠነ ሰፊ ነው። በቅዱሳት መጻሕፍት ተነግሮ የማያልቅ ሰፊ ምስጢር አለው። እና ተስፋ ትንሣኤ ሙታንን ቀድሞ በብሉይ ኪዳን ተነግሯል። ተራ በተራ እየተነጋገርነው እንሄዳለን። ኋላም ነቢያት ትንቢት ተናግረውለታል። ከዚያም ምሳሌ ተመስሎለታል። ከዚያም እያለ እያለ መጥቶ ክርስቶስ ራሱ ጊዜው ሲደርስ ወርዶ ተወልዶ በየጥቂቱ አድጎ በ30 ዘመን በዮርዳኖስ ወንዝ በዮሐንስ እጅ ተጠምቆ ሳይውል ሳያድር ጾሟል። ጾሙ ሲፈጸም ከጾሙ ወጥቶ ዙሮ አስተምሮ 3 ዓመት ከ3 ወሩ ሲረዳለት በመልዕልተ መስቀል ተሰቅሎ የመጣው ለቤዛ ዓለም ነውና ወገብረ መድኃኒተ በማእከለ ምድር እንዲለው በማእከለ ምድር ድህነትን ለእኛ ሰጥቷል። በመስቀሉ አድኖናል። ከዚህ በኋላ በሶስተኛው ዕለት እንደተናገረው ተነስቷል። እነሆ ወደ ኢየሩሳሌም እወጣለሁ፣ ይይዙኛል፣ ይሰቅሉኛል፣ በሶስተኛው ቀን እነሳለሁ እያለ ያስተምራቸው ነበርና ይህ ተስፋ የተፈጸመበት ዕለት፣ የተናገረውን በተግባር የፈጸመበት ዕለት፣ ምስጢረ ትንሣኤውን በቃል አስተምሮታል፣ ኋላም በተግባር አስተምሮናል ማለት ነው። እና ምስጢረ ትንሣኤ የሁላችን ትንሣኤ ስለሆነ ይህ በዓል ትልቅ በዓል ነው። ሃይማኖታዊ አስተምሮ ምስጢረ ትንሣኤ ሙታን ይባላል።
እንግዲህ ስለ ምስጢረ ትንሣኤ ሙታን ወይንም ስለ በዓለ ትንሣኤ ሃይማኖታዊ አስተምህሮ ስናነሳ ጥንተ ስቅለት፣ ጥንተ ልደት፣ ጥንተ ስቅለት እንላለን። ጥንተ ትንሣኤ፣ ትንሣኤና ስቅለት ደግሞ ብለን እናከብራለን። ጥንተ ትንሣኤና ጥንተ ስቅለት አሁን ከምናከብረው በዓለ ትንሣኤ ምንድን ነው ልዩነቱ? አንድነቱስ ምንድን ነው?
እንግዲህ ጌታ ጊዜያትን ሁሉ የጊዜያት ባለቤት ጊዜ ገቢር ለእግዚአብሔር ይለዋል። ስራ የሚሰራበት ጊዜ ጊዜ አለው እና ይህች ዕለት ጥንተ ስቅለት መጋቢት 27 ቀን እንደኛ አቆጣጠር መጋቢት 27 ቀን ዕለተ ዓርብ ነበረች። በዕለተ ዓርብ ነበረ። ጥንተ ትንሣኤውም መጋቢት 29 ቀን በዕለተ እሁድ ነበረ። እንግዲህ ይሄ ሁሉ ምስጢር አለው። ዓርብ በዕለተ አዳም በዕለተ ዓርብ ተፈጥሮ የወጣውም ከገነት በዕለተ ዓርብ ነው እና በዕለተ ዓርብ ተፈጥሮ በዕለተ ዓርብ ከገነት የወጣውን አዳም ወደ ርስቱ ለመመለስ ጌታ የተሰቀለ ዳግማዊ አዳም ክርስቶስ በዕለተ ዓርብ ነው። ያውም መጋቢት 27 ቀን ነው። ዕለቱም ያው ግጥሞታ ይህ ዕለት ቀን ነው ማለት ነው።
መጋቢት 27 ቀን ነው። ከዚያ በኋላ ግን ቀመራት ሲቆጠሩ 365 አልፎም 66 ቀን የሚሆንበት ጊዜ አለውና ያ ሲቆጠር ጥንተ ስቅለቱ ጥንተ ትንሣኤው በፈለገው ዕለት እየዋለ እንደ ሌሎች በዓላት ይውል ይደረግ ነበረ። ሐዋርያት ግን በሲኖዶሳቸው ቆጥረው ቀምረው እንደ ዲሜጥሮስ ሰፍረው ባያስረክቡም መንፈስ ቅዱስ ያደረባቸው የገለጸላቸው እንደመሆናቸው ወይኩን ትንሣኤ ዘእንበለ በዕለተ እሁድ፣ ትንሣኤ ከእሁድ በቀር አይዋል ብለው ስራ ሰርተዋል። በእሁድ ብቻ ይሁን ብለው ይህ ነገር ሳይገለጽ እስከተወሰነ ጊዜ ቆይቷል። 200 ዘመን በኋላ ነው ዲሜጥሮስ የተባለ ሊቅ ተነስቶ ስለዚህ ነገር ሱባኤ ገብቶ ከእግዚአብሔር አግኝቶ በቀመር አውጥቶ አብይ ጾም፣ ጾመ ነነዌ፣ በጾመ ሐዋርያት ከዕለተ ሰኑይ ከሰኞ ቀን እንዳይወጡ፣ ስቅለት ከአርብ እንዳይወጣ፣ በዓለ ደብረ ዘይት፣ በዓለ ሆሳዕና፣ በዓለ ትንሣኤ፣ በዓለ ጰራቅሊጦስ ከዕለተ እሁድ እንዳያልፍ፣ በዓለ ዕርገት ከሐሙስ እንዳይወጣ አድርጎ በቀመር እንዳይወጣ እንዳይወርድ አድርጎ ወስኖታል። ከዚህ ጀምሮ ጥንተ ስቅለቱን ላናገኘው እንችላለን። ጥንተ ትንሣኤውንም ላናገኘው መጋቢት 27ን መጋቢት 29ን ማለታችን ነው። ስለዚህ በተሰራለት ቀመር መሰረት ዕለተ እሁድን ጠብቆ ትንሣኤ ይውላል። ጌታም የተነሳ በዕለተ እሁድ ስለሆነ የተሰቀለም በዕለተ ዓርብ ስለሆነ ጥንተ ስቅለቱ ደግሞ እንዳይረሳ እንዲወሳ ጥንተ ስቅለቱ መጋቢት 27 ቀን እየታሰበ እየታሰበ ይውላል። በዕለተ መድኃኔዓለም ቀዳማዊ ጥንተ ስቅለቱ እየታሰበ በዕለተ በ29 መጋቢት 29 ቀን ደግሞ መጀመሪያ ጥንተ ጽንሰቱ ነው። ከዚያ ጥንተ ትንሣኤውም እየታሰበ ይውላል ማለት ነው። በስንክሳርም እንደዚሁ ነው የሚሰራው። ይህ እየታሰበ ይውላል። ስለዚህ ሐዋርያት መጀመሪያ በመንፈስ ቅዱስ ተገልጾላቸው ከእሁድ በቀር በዓለ ትንሣኤ አይከበር ብለው ስለነበር በኋላ በቀመር ቆጥሮ ሰፍሮ ዲሜጥሮስ ከዚያ እንዳይወጣ እንዳይወርድ አድርጎ ስለሰራው ስቅለት ከዕለተ ዓርብ ሳይወጣ በቀመሩ መሰረት በተቀመረለት ቀመር በየዓመቱ በቀመሩ በሚወጣለት በዕለተ ዓርብ ይውላል ማለት ነው። በሚያዝያም ሊውል ይችላል፣ በመጋቢትም ሊውላል፣ ወደ ላይም ይወጣል፣ ወደ ታችም ይወርዳል። ነገር ግን ዕለተ ዓርብን አይለቅም። በዓለ ትንሣኤ ደግሞ ዕለተ እሁድ አይለቅም። ወደ ላይም ሊወጣ ይችላል፣ ወደ ታችም ሊወርድ ይችላል ማለት ነው። እና ጥንተ ትንሣኤ እና ጥንተ ስቅለት ይህንን ይመስላል።
አድማጭ ተመልካቾቻችን በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ልዩ የበዓለ ትንሣኤ መርሃ ግብራችን ነው። የበዓለ ትንሣኤ ሃይማኖታዊ አስተምህሮ ምንድን ነው በሚል ርዕሰ ጉዳይ ከመጋቤ ምስጢር ፍሬ ስብሐት ዱባለ ጋር ነው ቆይታ እያደረግን ያለነው። ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ወደ ውይይታችን ተመልሰናል። መምህር እንግዲህ ስለ በዓለ ትንሣኤ ሃይማኖታዊ አስተምህሮና ስለ ጥንተ ስቅለትና ጥንተ ትንሣኤው ይህንን ያህል ካልን እንግዲህ የትንሣኤ ዘጉባኤ ወይንም ትንሣኤ ሙታን እንላለንና ትንሣኤ ዘጉባኤ ወይም ትንሣኤ ሙታን የምንለው ቃል ምን ማለታችን ነው?
መነሻው የጌታ ትንሣኤ ነው። የጌታ ትንሣኤ ነው መነሻው። የጌታን ትንሣኤ ተስፋ ካደረግን እኛም እንደምንነሳ ተስፋ አለን ማለት ነው። የእሱን ትንሣኤ ካመን እኛም እንድንነሳ ተስፋ አድርገን እንኖራለን። እሱ አልተነሳም ከተባለ ግን ሃይማኖታችን ከንቱ ነው። ቅዱስ ጳውሎስ ተናግሮታል። ክርስቶስ ተነስቷል፣ ሞትን ድል ነስቷል። እሱ እንደተነሳ ደግሞ እኛ እንነሳለን። ዋናው ነገር በመጀመሪያ በትንቢተ ነቢያት ተነግሯል። ኋላም በትምህርተ ሐዋርያት ተሰብኳል። ጌታ ራሱ በአርባዕቱ ወንጌል ሁሉም ተጽፏል። በማቴዎስ ወንጌል ምዕራፍ 28፣ በማርቆስ ወንጌል ሉቃስ ምዕራፍ 16፣ በሉቃስ ወንጌል ምዕራፍ 24፣ በዮሐንስ ወንጌል ምዕራፍ 20 ትንሣኤውን ነው የምንማር፣ የጌታን ትንሣኤ ነው የምንማር። ይህን እንማራለን። ይህንን የእሱን ትንሣኤ ከተማርን እንግዲህ እሱ ከሙታን ተለይቶ ከተነሳ እኛም ደግሞ ተስፋ ትንሣኤ አለን ማለት ነው። ሰው ሲፈጠር ጀምሮ የትንሣኤ ምሳሌ ተሰጥቶታል። ከሌሎች እንስሳት በተለይ የሚቆም የሚቀመጥ አድርጎ ፈጥሮታል። በመቀመጡ መሞቱን፣ መሬት በመንካቱ ወደታች መሞቱን፣ በመቆሙ ደግሞ መነሳቱን፣ እንደገና የሚያንቀላፋ የሞት ምሳሌ የሆነ እንቅልፍን ሰጥቶታል። እንቅልፍ የሚነሳ አድርጎታል። የጌታን ትንሣኤ ሳይቀር በዚህ መስሎታል። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ሰው ተነሳ ይላል። ስለዚህ እንቅልፍን በሞት መስሎታል ማለት ነው። ከእንቅልፍ መንቃትን ደግሞ በትንሣኤ መስሎታል። ስለዚህ ጌታ ከእንቅልፍ እንደሚነቃ እንደተነሳ እኛም ደግሞ በክርስቶስ ያመን ሁሉ በሁሉም ተስፋ ትንሣኤ፣ ሰው የተባለ ሁሉ አይቀርም። ነገር ግን ትንሣኤ ዘለ ክብር፣ ትንሣኤ ዘለሐሳር የሚነሳ አለ። ትንሣኤ ዘለ ክብር የሚነሱ በትምህርት የኖሩ፣ በጎ ስራ የሰሩ፣ ጸሎት ያዘወትሩ፣ በጎ ምግባር ምጽዋትን፣ ጸሎትን፣ ስግደትን፣ ሃይማኖታቸውን ጠብቀው የኖሩ፣ ይህን በጎ በጎውን ስራ በሙሉ የሰሩና ባስተማራቸው ትምህርት የኖሩ ትንሣኤ ዘለ ክብር ይነሳሉ። ደግሞ በጎውን ስራ ያልሰሩ፣ በትምህርተ ወንጌል ያልኖሩ ደግሞ ትንሣኤ ዘለሐሳር ይነሳሉ። ይሄ በቅዱስ ወንጌል ተነግሯል። እስመ ቦ ትንሣኤ ዘለ ክብር ወቦ ትንሣኤ ዘለሐሳር። የክብር ትንሣኤ አለ፣ የሐሳር ትንሣኤ አለ፣ የፍዳ ትንሣኤ አለ። ስለዚህ የማያምኑት ወይም ደግሞ ቃሉን ሰምተው ችላ ያሉት ወይም ደግሞ ተምረው ትምህርቱን ያልተገበሩት የሐሳር ትንሣኤ ይነሳሉ፣ የመከራ ትንሣኤ ይነሳሉ፣ የፍዳ ትንሣኤ ይነሳሉ። ትንሣኤያቸውም በዚያው ይታወቃል። ቅዱስ ጳውሎስ ስለዚህ ሰፋ አድርጎ ጽፏል ትንሣኤ ሙታንን በተመለከተ። ቅዱስ ጳውሎስ ምዕራፍ ለቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 15 ላይ ትንሣኤ ሙታንን በሰፊው አድርጎ ነው የገለጸው። ሰፋ አድርጎ በሰፊው። ናሁ መሐርኩክሙ ዘከመ ተመሃርኩ እስመ ክርስቶስ ሞተ በእንተ ኃጢአትነ ይልና እንደ ተማርኩት እነሆ አስተምራችኋለሁ ይላል። ክርስቶስ ስለ ኃጢአታችን ሙቷል። ከሞተም በኋላ ወተቀብረሂ ተቀብሯል፣ ወተንሥአሂ ተነስቷል። አመ ሣልስት ዕለት በሦስተኛው ቀን ከሙታን ተለይቶ ተነስቷል ይላል። በከመ ጽሑፍ ይለዋል። በትንቢተ ነቢያት እንደተጻፈለት፣ ቀድሞ እንደተጻፈ፣ እንደተነገረ፣ በዚያ እንደተጻፈ ተነስቷል። ከዚህ በኋላም ደግሞ መነሳቱን በግልጽ አሳይቷል። ያሳየው ምንድን ነው? ቅደም ተከተል ሰጥቶ ጽፎታል ቅዱስ ጳውሎስ እዚህ። ወአስተርአዮ ለጴጥሮስ፣ ለጴጥሮስ ታየው። ወእምዝ አስተርአዮሙ ለ12 አርዳኢሁ፣ ከዚህ በኋላ ለ12ቱ ሐዋርያት ተገለጸላቸው። ከዚያም ደግሞ ወእምዝ አስተርአዮሙ ለዘይበዝኁ እም500 ቢጽ፣ እዚህ ወዲህ ለ500 ቢጽ ተገለጸላቸው ይላል። በዕለተ ስቅለቱ የተነሱ ናቸው እነዚህ። ምስጢረ ትንሣኤ ሙታን እንዳለ እንዲያስተምሩ አውቆ በዕለተ ስቅለቱ ሙታንን አስነስቷል። እሱ ቀድሞም በስብከቱ፣ በዘመነ ስብከቱ አስነስቷል። የ4 ቀን ሬዛ አልዓዛርን ሳይቀር አስነስቶ ሙታን ያመኑ አምነዋል፣ የሙታን ትንሣኤን አምነዋል። ያላመኑ ደግሞ ያው በዚያው በክህደታቸው ጸንተዋል። እንዲያውም በአልዓዛር ከ4 ቀን ቆመው ቀብረውት 4 ቀን ሞልቶት ሳልስቱን ሁሉ ሄደው አክብረው አልቅሰውለት ልቅሶ ካበቃ በኋላ ከ4 ቀን በኋላ ስለተነሳ እያመኑ እያመኑ ቢያስቸግሯቸው አይሁድ አልዓዛርን ለመግደል ሳይቀር ተማከሩ ይላል በቅዱስ ወንጌል። አልዓዛርን ለመግደል ሳይቀር ተማክረው ነበር። እንደዚሁ እንግዲህ ያስነሳው አምላክ ዳግመኛ የማያስነሳው መስሏቸው እስከዚህ ድረስ ይህን ሁሉ አሳይቶ በዕለተ ስቅለቱም ደግሞ ከ500 ብቅ ከ600 ዝቅ የሚሉ ሙታን ተነስተዋል። እንደ አሸን ተፈልፍለው ተነስተዋል። ተነስተውም ውስተ ሀገር ቅድስት ወደ ኢየሩሳሌም ገብተዋል። ገብተውም ትንሣኤውን አብስረዋል። በቃ እነሆ አምላክ ወልደ አምላክ ተሰቀለ፣ ሞተ፣ በሞቱም እኛን አዳነን። ስለዚህ በዚህ አምላክ እመኑ ብለው እያሉ ሰብከዋል። ከተማው ገብተው እንዲያውም በየቤተሰባቸው ሄደው እኔ እገሌ አባትህ ነኝ፣ በዚህ ጊዜ የወለድኩ፣ በዚህ ጊዜ ያሳደግኩህ፣ በዚህ ጊዜ የዳርኩህ፣ በዚህ ጊዜ የሞትኩ፣ በዚህ የቀበርከኝ፣ መቃብሬም ከዚህ ቦታ ነበረ። እነሆ ዛሬ የተሰቀለው አምላክ እውነተኛ የሕይወት አምላክ ነው፣ ተነስቷል ብለው እንደዚህ ትንሣኤ ሙታን ሙሉ ለሙሉ ሰብከዋል። እነዚህ እኔ እናትህ ነኝ፣ እኔ አባትህ ነኝ እያሉ ቅዱስ ጳውሎስ ስለ ትንሣኤ ሙታን ሰፋ አድርጎ ስለ ክርስቶስ መነሳት አመስጥሮ አራቆ ጽፏል። ይህንን ሲጽፍ ደግሞ በደንብ አድርጎ ዋቢያ ይዞ ናሁ መሃርኩክሙ ቅድመ ዘከመ ተማሃርኩ፣ አስቀድሜ እንደተማርኩ እነሆ አስተምራችኋለሁ ይላል። ምንድን ነው? ከሐዋርያት ጋር አልተማረም፣ ክርስቶስ ራሱ አስተምሮታል። የዮሐንስ መጥምቅ ትምህርት፣ የቅዱስ ጳውሎስ ትምህርት፣ ቅዱስ ጳውሎስ ብሉይ ኪዳን ተምሯል። ዮሐንስ መጥምቅ ምንም እምከርሰ እሙ አእመረ ነው የሚለው እና የቅዱስ ጳውሎስ ትምህርትም ይሄ ስለ ትንሣኤ ሙታኑ ስለ ሐዲስ ኪዳኑ በትንቢተ ነቢያት ያለውን አላወቀም ነበር። ክርስቶስ ግን የመለሰው ጊዜ ያን ጊዜ ሁሉንም በሙሉ ገልጾለታል። 14 መልእክታትን ጽፎ ለቅድስት ቤተ ክርስቲያን ያበረከተው ብርሃና ለቤተ ክርስቲያን የተባለው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 15 ከቁጥር 3 ላይ ናሁ መሃርኩክሙ ቅድመ ዘከመ ተማሃርኩ እስመ ክርስቶስ ሞተ በእንተ ኃጢአትነ፣ እነሆ ክርስቶስ ስለ ኃጢአታችን ሙቷል፣ በከመ ይቤ መጽሐፍ፣ መጽሐፍ እንደተናገረ፣ ወተቀብረሂ ተቀብሯል፣ ወተንሥአሂ አመ ሣልስት ዕለት፣ በሦስተኛው ቀን ከሙታን ተለይቶ ተነስቷል። ወአስተርአዮ ለጴጥሮስ፣ ለጴጥሮስ ታይቶታል። ወእምዝ አስተርአዮሙ ለ11 አርዳኢሁ፣ ከዚህ በኋላ ለ11ዱ ደቀ መዛሙርቱ ተገልጾላቸዋል ይላል፣ ጴጥሮስን ጨምሮ ነው። ወእምዝ አስተርአዮሙ ለዘይበዝኁ 500 ቢጽ፣ ከዚህ በኋላ 500 ለሚበልጡ ሰዎች ተገልጾላቸዋል። እነዚህ 500 ሰዎች የተባሉ እነማን ናቸው ቢባል በዕለተ ስቅለቱ በዕለተ ዓርብ እሱ ተሰቅሎ ሳለ ከተሰሩት ተአምራት አንዱ መቃብራት ተከፈቱ የሚለው ነው። መቃብራት ተከፈቱ፣ ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብት ረገፉ፣ የቤተ መቅደስ መጋረጃ ከላይ እስከ ታች ተሰነጠቀ። እንደገና ደግሞ ወተከሥቱ መቃብራት፣ መቃብራት ተከፈቱ። ወተንሥኡ ብዙኃን አብድንቲሆሙ ለጻድቃን፣ ብዙ ሰዎች ተነሱ። ወቦኡ ውስተ ሀገር ቅድስት፣ ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ገብተውም አስተማሩ። ያስተማሩት ትምህርትም እየቤተሰባቸው ሳይቀር ገብተው እኔ አባትህ እገሌ፣ እኔ እናትህ እገሌ፣ በዚህ ጊዜ የወለድኩ፣ በጊዜ ያሳደግኩ፣ በጊዜ የዳርኩ፣ በዚህ ጊዜ የሞትኩና የቀበርከኝ እኔ ነኝ፣ እመን ልጄ። በዚህ አምላክ ወልደ አምላክ ባታምን ትጎዳለህ፣ ብታምን ትጠቀማለህ እያሉ ሰብከዋል። የመጀመሪያው ሰባኪዎች እነዚህ ናቸው። የሚገርማችሁ ከዕለተ ስቅለቱ ወዲህ እና እንደዚህ አድርገው የሚጠቀሙ ተጠቅመዋል፣ የሚያምኑ አምነዋል፣ የማያምኑ ግን በዚያው በእንትናቸው በክህደታቸው ጸንተዋል። እንደዚህ አድርጎ ከዚህ በኋላ ወድኅረ ኩሎሙ ይላል እሱ እንዴት እንደተገለጸለት፣ አስተርአየኒ ሊተ ዘእመስል ጻዕጻዕ፣ ጭንጋፍ ለምመስል ለእኔ ታየኝ፣ ለእኔ ተገለጸልኝ ይላል። ከዕርገቱ በኋላ ነው ለእሱ የተገለጸለት። ቤተ ክርስቲያን ሲያሳድድ ሲያሳድድ ኑሮ ከጊዜ በኋላ ነው። እሱንም ይናዘዘዋል እንዳለ በሙሉ። እስመ አነ እቴሐት እምኵሎሙ ሐዋርያት በእንተ ዘሰደድኩ ሕዝቦ ይላል። ሕዝበ ክርስቲያንን በእሱ የሚያምኑት በክርስቶስ ክርስቲያን የተባሉትን ስላሳደድኩ ሐዋርያው ልሰየም ልባል የማይገባኝን እኔ ከሁሉም ከሐዋርያቱም ለማንሰው ለእኔ ተገለጠልኝ እያለ ይመሰክራል ትንሣኤውን። ትንሣኤውን ከመሰከረ በኋላ በእንተ ጸጋ እግዚአብሔር፣ ስለ እሱ ጸጋ ግን ሐዋርያ ተብያለሁ ይልና ከዚህ በኋላ የእሱን የክርስቶስን ትንሣኤ ከነገረ በኋላ ወእምከመሰ ንሜህር ለባዕድ ወንብል ተንሥአ ክርስቶስ እሙታን። አዎ፣ ለሌላው ስናስተምር ክርስቶስ ከሙታን ተለይቶ ተነስቷል ካልን በእፎ እንከ ሀለዉ ውስቴትክሙ እለ ይብሉ ኢየሐይዉ ምውታን፣ ከእናንተ መካከል እንግዲህ ሙታን አይነሱም የሚሉ ወዴት በየት እንዴት ተፈጠሩ? ወዴት ተገኙ? ወዴት መጡ? እኛ ክርስቶስ ተነስቷል ካልን ሙታን አይነሱም እንዴት ይባላል? ክርስቶስ ከተነሳ ትምህርታችን እውነት ነው፣ ይነሳሉ። ክርስቶስ ካልተነሳ ግን ትምህርታችን ከንቱ ነው፣ ሃይማኖታችንም ከንቱ ነው እያለ ክርስቶስ መነሳት ዋናው የሃይማኖታችን የትምህርታችን አስኳሉ ማዕከሉ መሆኑን ይናገራል። እንደዚህ አድርጎ እንዲያውም ወደ ኋላ ሄዶ ስለ ትንሣኤ ሙታን፣ ስለ ትንሣኤ ዘጉባኤ እንዲያው ከዚያ ሁሉ አለፍ ብሎ የሚገርመው ነገር ምሳሌ ያስቀምጣል። ምሳሌ በደንብ አድርጎ ወደ ቁጥር 34 ላይ አካባቢ ስንሄድ ትግሁ ለጽድቅ ወኢትስሐቱ፣ ለእውነት ነገር ትጉ፣ አትሳቱ፣ አትሳሳቱ ይላል። አትሳቱ፣ ስተው የሚያስቱ ክደው የሚያስክዱ አያስቷቸው፣ አያስክዷቸው። ወደ ከንቱ ትምህርት፣ ወደ ከንቱ ትምህርት አትወሰዱ፣ ወደ ከንቱ እምነትም አትሂዱ ይላል። እንደዚህ አድርጎ ያስተምርና እስመ ቦ ሰብእ እለ ኢየአምርዎ ለእግዚአብሔር፣ እግዚአብሔርን የማያውቁ ሰዎች አሉና ይላል። እግዚአብሔርን የማያውቁ ስለ እነሱ ያስተምርና ወባሕቱ እብለክሙ ከመ ትፈሩ ሀሎ ዘይብል እፎ ይትነሥኡ ምውታን ወበአይ ነፍስቶሙ የሐይዉ።
ሙታን እንዴት ይነሳሉ? በየትኛው ሰውነታቸው ነው የሚነሱት? እንዴት እንዴት ብለው ነው የሚነሱት የሚሉ ቢኖሩ ይልና ኦ አብድ አንተ ዘትዘርእ ኢየሐዩ ለእመ ኢሞተ፣ አንተ ሰነፍ፣ አንተ የዘራኸው እንኳን ካልፈረሰ፣ ካልሞተ፣ ካልፈረሰ፣ ካልበሰበሰ አይበቅልም አይነሳም ይላል። የሚገርመው ነገር በደንብ አድርጎ ነው የሚያስተምረው። ወዝኒ ዘትዘርእ አኮ ዝንቱ ነፍስት ዘይትወለድ ዘትዘርእ ዳእሙ ራቃ ህጠት፣ ቅንጣት ናት የምትዘራ። ያ ይዘራል። ከዚህ በኋላ እመኒ ዘስርናይ የስንዴም ቢሆን ወእመኒ ዘባዕድ የሌላ የሌላ ዘርም ቢሆን ሁሉም ይዘራል፣ ይዘራል፣ ይፈርሳል፣ ይበሰብሳል፣ ይነሳል፣ ይበቅላል። እንደዚሁም ሙታን ከሞቱ በኋላ ይነሳሉ እያለ ስለ ትንሣኤ ሙታን እየመሰለ በገበሬ ማህበሩ በግብርናው እየመሰለ ያስተምራል። በዚያ እንደዚህ አድርጎ ለሚያስተምራቸው በዚያን ጊዜ ዘርተው አምርተው ለሚያድሩት እንደዚህ እያደረገ ያስተምራል። ወእግዚአብሔር ይሁቦ ነፍስተ ዘከመ ፈቀደ፣ እግዚአብሔር ግን ያንን ቅንጣት እንደወደደ ያው ሕይወት ያሳድርበታል። እንግዲህ ቅጠሎች ሕያው ናቸው። ልምላሜ ያላቸው ቅጠሎች በሙሉ ሕያው ናቸው። በሳይንስም ተረጋግጧል። ይሄ ሕይወት ያሳድርበታል። ወለለ አሃዱ ዘሩ ዘዘዚአሁ ነፍስቱ፣ ዘሩም እየራቀ እየቅል እየቅሉ ነው። የስንዴ ዘር አለ፣ የኑግ ዘር አለ፣ የበቆሎ ዘር አለ። የእያንዳንዱ ዘር እየራሱ ነው። እና ይሄ ሁሉ ካልሞተ፣ ካልፈረሰ፣ ካልበሰበሰ አይበቅልም ይላል። እናቶቻችን ይህን ምሳሌ ይዘው እንዲያው ምንም ያልተማሩት ገበሬ ማህበር ያሉት እናቶቻችን በዕለተ ሰንበት እሳት እየነደዱ ትንሣኤውን እየተጠባበቁ የሚናገሩት አንድ ቃል አለ። የሚያስገርም ቃል ነው በእውነቱ። እንደ ምህላ እያደረጉ ከሁሉ ሁሉ ጤፍ ታንሳለች፣ ከጭቃ ወድቃ ትነሳለች እያሉ ይህንን እየተማለሉ እሳት እያነደዱ ትንሣኤውን እየተጠባበቁ እነሆ ቅኑተ ይኩን ሐቌክሙ ወኅቶ ማኅተዊክሙ፣ ወገባችሁ የታጠቀ መብራታችሁ ያሸበረቀ ይሁን ይላልና ጌታን እንግዲህ ትንሣኤ ሙታን በዕለተ እሑድ ነው ይባላልና በዕለተ እሑድ ትንሣኤውን እያሰቡ ስለ ትንሣኤ ይህን እየተናገሩ ምህላ ሲማለሉ ጸሎት በጨዋ ደንቡ እንኳ ሲጸልዩ ያድራሉ። እና ትንሣኤ ሙታን በዚህ እየመሰለ ቅዱስ ጳውሎስ አምልቶ አስፍቶ አብዝቶ ተናግሮታል ማለት ነው። እና በሚነሱበት ጊዜም በየትኛው ሰውነታቸው በየትኛው አካላቸው አይባልም። ይሄ ፈራሽ በስባሽ ስጋ ነው። በዚህ ብዙ ምሳሌ አለው። በዚህ ስጋ ስንፈጠር አንዱ ቀይ፣ አንዱ ጥቁር፣ አንዱ ረጅም፣ አንዱ አጭር፣ አንዱ ደግሞ እንደዚሁ ከአንዳንድ ጥንቃቄ የተነሳ የአካል ጉድለትም የመሳሰሉ ነገሮች ይታያል። በዚያን ጊዜ ግን ይሄ ሁሉ የለም። ሙታን በሚነሱበት ጊዜ በጎ የሰሩ አማናዊ ዳግማዊ አዳም ክርስቶስን መስለው፣ ዳግማዊ አዳም ክርስቶስን መስለው ብርሃን ለብሰው ብርሃን ተጎናጽፈው ይነሳሉ ነው የሚላቸው። አዎ፣ ቅዱስ አትናቴዎስ የተባለ ሊቅ ስለ ትንሣኤ ሙታን ሲናገር እንዲህ ይላል። አሜሃ አልቦ ሐጺር ወነዊኅ ጸሊም ወቀይሕ፣ ያን ጊዜ አጭር፣ ረጅም፣ ጥቁር፣ ቀይ የለም። አላ ለለ አሐዱ አሐዱ ይነሥእ ፍዳ ምግባሩ፣ ሁሉም እያንዳንዱ የስራውን ይሰጣል ይቀበላል እንጂ ይላል። እንደ ስራው ነው ሁሉም የሚነሳው። ቅዱስ ጳውሎስም ይህንን የክብሩን መበላለጥ በኮከብ፣ በፀሐይ፣ በጨረቃ መስሎ ተናግሮታል። ወበከመ ኮከብ እምኮከብ ይኄይስ ክብሩ ይላል። ኮከብ ከኮከብ በክብር እንደሚበልጥ ሁሉ እንዲሁ ከማሁኬ ተንሥኦቶሙ ለምውታን፣ የሙታን መነሳትም እንደዚህ ነው ይላል። እንግዲህ ኮከብን ስናየው አንዱ ደመቅ፣ አንዱ ከዚያ ረቀቅ፣ አንዱ ደግሞ ከዚያ ዝቅ ይላል። ይለያያሉ። ሙታንም እንደ ስራቸው ልክ እንደዚህ ነው። ጌታም መስሎ አስተምሯል። ባለ 100፣ ባለ 60፣ ባለ 30 እንዳለ። አዎ፣ አሜሃ ይበርሁ ጻድቃን ምስብዒተ እደ በመንግሥተ አቡሆሙ ዘበሰማያት ይላቸዋል። በጎ የሰሩት፣ በሕጉ በትእዛዙ የኖሩት፣ ይህን ዓለም የናቁት፣ የመነኑት፣ ሰማዕትነት የተቀበሉት፣ በበረሃ ወድቀው የሞቱት ቅዱሳን ጻድቃን፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት በመንግሥተ አቡሆሙ ዘበሰማያት በአባታቸው መንግስት ከፀሐይ ሰባት እጅ ያበራሉ ነው የሚላቸው። የሚገርም አገላለጽ ነው እና እስከዚህ ድረስ ክብራቸው እጅግ የረቀቀ ነው። ትንሣኤ ዘጉባኤ፣ ትንሣኤ ሙታን ማለት እንደዚህ ልዩ ልዩ ትንሣኤ አለ። ትንሣኤ ዘለክብር ላይ ሳይቀር ማዕረግ ማዕረግ አለው እንደ ስራው። ለእያንዳንዱ ይነሥእ ፍዳ ምግባሩ፣ የስራውን ብድራት ይቀበላል ነው። ለእያንዳንዱ ቀይ፣ ጥቁር፣ ረጅም፣ አጭር፣ ቀጭን፣ ወፍር ግን የለም። አሮጌ ሕፃንም የለም። 40 ቀን ከሞላው ጽንስ ጀምሮ 100 በላይ እስከ 900 ኑረዋል አባቶቻችን እና አዳም፣ እዚያም በላይ እስከዚያ እስከ ኖሩት አባቶች ድረስ አንድ ትንሣኤ ነው። ወንዶች የ30 ዓመት ጎልማሳ በአዳም ጥንተ ተፈጥሮ ልክ ነው። ሴቶችም የ15 ዓመት ወጣቶች በሔዋን ጥንተ ተፈጥሮ ልክ ሆነው ሁሉም ይነሳሉ ነው። ትንሣኤው እንደዚህ ነው ማለት ነው። ትንሣኤ ዘለክብር፣ ትንሣኤ ዘለሐሳር አለ። ትንሣኤ ዘጉባኤ ግድ ነው፣ አይቀርም። ለሁሉም ይነሳል። የሚያምነውም የማያምነውም፣ የሚያመልከውም የማያመልከውም፣ ክፉ የሰራውም በጎ የሰራውም ሁሉም ይነሳል። ሁሉም ተነስቶ እየስራ እየስራው ብድራቱን ይቀበላል። በጎ የሰሩ ያው በማቴዎስ ወንጌል ምዕራፍ 25 ከቁጥር 30 ላይ እንደተነገረው በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል እንደተባለው ሁሉ ያው በክብር ማለት ነው። ጻድቃን በክብር ይቆማሉ፣ ኃጥአን በሐሳር ይቆማሉ። የሚነሱትም ሲያሰራቸው፣ ክፉ ሲያሰራቸው፣ ለጣዖት ሲያሰግዳቸው፣ ፈጣሪያቸውን ሲያስክዳቸው፣ ወደ በመጥፎ ነገር ሲወስዳቸው የኖረውን ክፉውን መልአክ መስለው ነው የሚነሱት። ስራቸውም ያው ነው። ያንን መስለው ይነሳሉ። ያው ሲያሰራቸው የኖረውንም ያው ለሱ ወደ ተዘጋጀው ቦታ ይሄዳሉ። ለሰይጣንና ለመልእክቶቹ ወደ ተዘጋጀው ወደ ዘላለም እሳት ሂዱ ነው ብሎ የሚያሰናብታቸው። ግድ ነው፣ ይሄ አይቀርም። ትንሣኤ ዘጉባኤ ይህን የመሰለ ነው ማለት ነው። በዚያን ጊዜ እነሱ እንዲያ ብሎ በሚያሰናብታቸው ጊዜ ሰፊ ልቅሶ ይሆናል። ቅዱስ ያዕቆብ በቅዳሴ ድርሰቱ ላይ ተናግሮታል። ወይኬ ዘአሚሃ አውያት ይላል። ያን ጊዜ የሚደረገው ጩኸትና ለቅሶ እጅግ በጣም ሰፊ ነው። እስከ ፈጣሪ ያነብብ በእንተ ፍጥረቱ፣ ትክክለኛ እውነተኛ ፈራጅ ስለሆነ መኮንነ ጽድቅ ይለዋል እግዚአብሔር። መኮንነ ጽድቅ ኃያል ወመስተዓግሥ፣ እውነተኛ ፈራጅ ስለሆነ፣ ፍርዱ ትክክል ስለሆነ፣ እውነቱን ስለተናገረ፣ በሕጉ ስላልተኖረ ያው ፍርዱ እውነት ስለሆነ ነው እንጂ እሱ ሳይቀር ስለ ፍጥረቱ እስከሚያነባ ድረስ፣ ጻድቃን ስለ ወንድሞቻቸው ስለ ኃጥአን፣ ኃጥአን ስለ ፍዳቸው ስለ ኃጢአታቸው፣ መላእክት ስለ ሰው ልጆች፣ ጌታ ሳይቀር ስለ ፍጥረቱ እስከሚያነባባት ያቺ አሜሃ ይውኅዝ አንብዕ ከመ ማየ ክረምት ይለዋል። እንደ ክረምት ውሃ እንባ ይፈሳል ይለዋል። ትንሣኤ ዘጉባኤ ይህን የመሰለ ነው ማለት ነው። የክርስቶስ ትንሣኤ ነው ለዚህ ሁሉ መነሳችን። ክርስቶስ ሲነሳ፣ ክርስቶስ ተነሳ ብለን ስንሰብክ ይህንን ትንሣኤ ተስፋ አድርገን ነው። ክርስቶስ ተነሳ ብለን ስናምን ይህን ትንሣኤ ተስፋ አድርገን ነው። ተነስተን የዘላለም ክብር እናገኛለን ብለን ነው። ስለዚህ የዘላለም መንግስቱን ለመውረስ ስራ መስራት ያስፈልጋል ማለት ነው። ማመን ብቻ በቂ አይደለም። እንግዲህ ቅዱስ ጳውሎስ ምን አለ እዚሁ መልእክቱ ላይ? ወእመሰ ክርስቶስ ኢተንሥአ እሙታን ከንቱ ውእቱ ሃይማኖትክሙ። ማመናችሁ ከንቱ ነው ነው ያላቸው የቆሮንቶስ ሰዎች። እንዴ ክርስቶስ ከሙታን አልተነሳም የሚሉ ከእናንተ መካከል አሉ። እንዴት? እሱማ ካልተነሳ እምነታችሁ ከንቱ ነው። ከሙታን ተነስተን የምናገኘው ክብር ከሌለ ምኑን ይመለካል? እምነቱስ ምንድን ነው? ድካሙስ ምንድን ነው? ምጽዋቱስ፣ ጸሎቱስ፣ ስግደቱስ፣ አምልኮቱስ ምንድን ነው? ስለዚህ ክርስቶስ መነሳት የትምህርቶች ሁሉ ዋናው፣ የትምህርተ ክርስትና ዋናው አስኳሉ ማዕከሉ ነው።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ስለ ትንሣኤ ዘጉባኤ ይህንን ያህል ካልን መምህር፣ እንግዲህ በመጽሐፍ ቅዱስ በብሉይም በሐዲስም በሊቃውንት መጽሐፍም ስለ በዓለ ትንሣኤ ብዙ ነገሮች ተብለዋልና ከብሉይ ኪዳን ከአዲስ ኪዳንና ከሊቃውንት ስለ በዓለ ትንሣኤ ወይንም ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በዓለ ትንሣኤ የተባሉት ነገሮች ምንድን ናቸው? ያሉትንስ አንዳንድ የተለያዩ ሀሳቦችን በምንድን ነው የምናስታርቀው?
ይህ ሰፊ ጥያቄ ነው። በጣም ሰፊ ነው። እያተነተን እየሁሉ የምናየው ካልን በጣም ሰፊ ጊዜ የሚወስድ ሰፊና ሰፊ ጥያቄ ነው። ራሱን የቻለ ጥያቄ ነውና ስለ ትንሣኤ ሙታን ከዕለተ ፍጥረት ጀምሮ ያልተነገረ የለም። ቅድም ምሳሌ ምስሌ ተናግሬያለሁ። ከዕለተ ፍጥረት ከኦሪት ዘፍጥረት ጀምሮ እስከ ራእየ ዮሐንስ ድረስ ስለ ትንሣኤ ሙታን ስለ ትንሣኤ ክርስቶስ ያልተነገረ ትንቢት ያልተመሰለ ምሳሌ የለም። በጣም ሰፊ ነው። ስለ ክርስቶስ ትንሣኤ ስለ እኛ ትንሣኤ ከተፈጥሯችን ጀምሮ ተናግሬያለሁ። ቅዱስ ኤጲፋንዮስ የተባለ ሊቅ በሃይማኖት አበው ላይ ከእያንዳንዱ ከየአካላችን ሳይቀር ስለ ትንሣኤ ሙታን አስተማሪ ነገር እንዳለ አስተምሯል። የራሳችን ጸጉር እንላጨዋለን፣ መልሶ ይበቅላል። የእግራችን ጥፍር የእጃችን ጥፍር እንቆርጠዋለን፣ መልሶ ይበቅላል። ይህን ሁሉ ለትንሣኤ ሙታን ምሳሌ ነው ብሎ ጽፎታል። ይህን ሁሉ በደንብ አድርጎ ትንሣኤ ሙታን ምሳሌ ነው። ሰው ሙሉ ለሙሉ ተፈጥሮ መተኛቱ፣ መሞቱን፣ መንቃቱ፣ መነሳቱን የሚያስተምር ትምህርት ሁሉ አለው። ይህን ሁሉ መጻሕፍት አስተምረውታል። ብዙ ምሳሌ ተመስሏል። ብዙ ትንቢት ተነግሯል። ስለ ዋናው የጌታ ትንሣኤ ስለሆነ ስለ ጌታ ትንሣኤ ከተነገሩት በመጠኑ እንበል። መዝሙረ ዳዊት፣ መዝሙር እንግዲህ ክቡር ዳዊት ምስጢረ ሰማይ ወምድር ያልተናገረው የለም። የጌታን ቀዳማዊነቱን፣ ስነ ፍጥረቱን፣ ዘላለማዊነቱን፣ ፈጣሪነቱን፣ ካህሊነቱን፣ ወልድ በተለየ አካሉ ክርስቶስ ከሰማየ ሰማያት መውረዱን፣ ከድንግል መወለዱን፣ እንደዚሁ ደግሞ በዮርዳኖስ መጠመቁን፣ መሞቱን፣ መሰቀሉን፣ መሞቱን፣ ሐሞት ከርቤ መጠጣቱን፣ የስቅለቱ ነገር በሰፊው ተናግሯል። ከዚያም በኋላ ከሙታን ተለይቶ መነሳቱን ይህም ሁሉ ተናግሯልና ስለ ትንሣኤ ሙታን ስለሆነ የያዝነው ርዕስ መዝሙር 11 ከቁጥር 5 ላይ ይእዜ እትነሣእ ይቤ እግዚአብሔር፣ እነሆ እግዚአብሔር ዛሬ እነሳለሁ አለ ይላል። ዛሬ እነሳለሁ። መዝሙር 11 ከቁጥር 5 ላይ ዛሬ እነሳለሁ አለ ብሎ ትንሣኤው ቀርቦ እንደታየው አድርጎ በትንቢት መነጽር የራቀውን አቅርቦ የተበተነውን ሰብስቦ በሚያሳይ በመንፈስ ቅዱስ በመጽሔተ መንፈስ ቅዱስ ተገልጾለት ዛሬ እግዚአብሔር እነሳለሁ አለ ብሎታል። እንዲሁ መዝሙር 5 ላይም ወተንሣእኩ እስመ እግዚአብሔር አንሥአኒ አንሰ ሰከብኩ ወኖምኩ፣ እኔ ግን ፈጽሜ አንቀላፋው ይልና ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እነሆ ተነሳሁ እግዚአብሔር አንስቶኛልና ይላል። እንግዲህ ከዚህ ላይ የምንመለከተው ከዚያኛው ተናጋሪውን ወልድ አድርገን እግዚአብሔር አንሥአኒ ሲል እግዚአብሔር አባቱ የባሕርይ አባቱ አብ እንዳነሳው አድርጎ ይናገራል። ይሄ ግን ምስጢር አለው። ከዚህ ላይ ደግሞ ራሱ ይእዜ እትነሣእ ይቤ እግዚአብሔር፣ እነሆ ዛሬ እነሳለሁ አለ ይላል። እንግዲህ አብ አንሥኦ ወተንሣእኩ በሥልጣነ ባሕቲትየ መንፈስ ቅዱስ አንሥኦ የሚል ቢገኝ ሙሉ ለሙሉ ዕሪናቸውን፣ ፈቃዳቸውን፣ ስልጣናቸውን መናገር ነው። ስልጣኑ ወልድ የተነሳበት ስልጣን፣ የአብ ስልጣን፣ የመንፈስ ቅዱስ ስልጣን አንድ ስልጣን ነው። አብ ወልድ መንፈስ ቅዱስ በስልጣን በአገዛዝ በመለኮት በዕሪና አንድ ናቸውና ይህን መናገር ነው። እና ወተንሣእኩ በሥልጣነ ይእዜ እትነሣእ ይቤ እግዚአብሔር ሲል እነሆ እነሳለሁ ሲል ወልድ እግዚአብሔር ወልድ እንግዲህ ርእሰ መድኃኒቱ አግድ ቦቱ እና ይህንን የመሰለ ተነግሮለታል። በመዝሙር 67 ቁጥር 1 ላይም ልክ እንደዚሁ ይትነሣእ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳል ጠላቶቹም ይበተናሉ። ይትነሣእ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳ ጠላቶቹም ይበተኑ እያለ በሁለት እየገሰሰ ይሄዳል። ወይጐዩ ጸላእቱ እምቅድመ ገጹ፣ ጠላቶቹም ከፊቱ ይሸሻሉ። ወይጐዩ ጸላእቱ እምቅድመ ገጹ፣ ጠላቶቹም ከፊቱ ይሽሹ እያለ ከመ የኀልቅ ጢስ ከማሁ የኀልቁ። እነሆ በዚያን ጊዜ መቃብር አስጠብቀው ነበረ። መቃብሩን ጠብቁ እነሳለሁ ብሎ አስተምሯል። ይነሳል። ይሄ መሳቲ እያሉ ሎቱ ስብሐት ክብር ለሱ ይሁንና እንደዚህ እያሉ ይጠሩት ነበር። እንዲህ እያለ ያስተምር ነበር። በሶስተኛው ቀን እያዛለሁ፣ እሰቅላለሁ፣ እገዳለሁ፣ በሶስተኛው ቀን ከሙታን ተለይቼ እነሳለሁ እያለ ያስተምር ነበርና እነሆ አርዳኢሁ ሌሊተ መጺኦ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወስደው ተነሳ ብለው እንዳያስተምሩ ወየአኪ ደኃሪቱ እምቀዳሚቱ የቀድሞው ማሳሳቱ ካሁን ደግሞ ያው ደግሞ እንዳይበልጥ አዝዝ መቃብሮ ከሚቀቡ መቃብሩ እንዲጠብቁ አዝዝ ተብሎ እንዲህም አካላችሁ እናንተንስ ማን ያምናችኋል ብሎ ራሱ ጲላጦስ ሳይቀር ወኀተምዋ በበማኅተሙ በየቁልፋቸው ጠብቀው ቆልፈው ይጠብቁ ነበር። እነዚያ ናቸው እንግዲህ ወይዘረው ጸሩ የተባሉ እነዚያ ናቸው። እነዚያ እንግዲህ አይሁድ የሰቀሉት መቃብሩን ሳይቀር ያስጠበቁት እነዚያ በተንትናቸው ነው የወጣ። ወኮኑ ከመ አብድንት እለ ያዕቅቡ መቃብረ ነው የሚላቸው በወንጌል ላይ እንደ በድን ነው የሆኑ በተነሳ ጊዜ። እና እንደዚህ አድርገው ቢጠብቁም እሱ ስልጣኑ የራሱ ነውና በስልጣኑ በሚነሳበት ጊዜ ከዚህ አካባቢ የሚገኝ አልተገኘም። ወደ ወኮኑ ከመ አብድንት ነፍስ አልተለያቸውምና እንደ በድን አላቸው ይላል። አልሞቱምና እለ ያዕቅቡ መቃብር ይጠብቁ የነበሩት እንደዚህ አድርገዋል። እንደዚህ አድርጎ በብሉይ ኪዳን የተነገሩ እጅግ ብዙዎች ናቸው። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ቅድም የተናገርኩት መዝሙር 77 ላይ ያለው ቃሉ ይህ ሁሉ በሙሉ የጌታን በግልጽ መነሳቱን የሚሰብኩ ጮኸው የሚናገሩ ቃላቶች ናቸው እና በብሉይ ኪዳን የተነገረው እጅግ በጣም መጠነ ሰፊ ነው። በብሉይ ኪዳን ስለ ጌታ ትንሣኤ፣ ስለዚች ስለ ተስፋ ትንሣኤ፣ የእኛ ትንሣኤ ነው ጌታ ትንሣኤ። ስለዚች ያልተናገረ ነቢይ የለም። እጅግ አሁን ዘርዝሮ የሚዘለቃል ሰፊ ነው ማለት ነው። እንዲሁ ለ example ያህል ነው። የአዲስ ኪዳን ትምህርት ያው ነው። አንኳሉ፣ አስኳሉ፣ ማዕከሉ፣ ምሰሶ፣ አምዱ ይኸው ነው። አምስቱ አዕማደ ምስጢር አንዱ መደምደሚያው መጨረሻው መፈጸሚያው ዋናው ትንሣኤ ሙታን ነው። ከሙታን ተለይቶ መነሳቱ ነው። ይህን ሁሉ ትምህርት እንድናስተምር የሚያደርገን ማለት ነው እና በሰፊው ተሰብኳል። በወንጌል በእያንዳንዱ በሰፊው በሰፊው ተሰብኳል። ቅድም በተናገርኳቸው ወንጌሎች ሁሉ እያንዳንዳቸው በሰፊው ተሰብኳል። በትምህርት ሐዋርያት፣ ሐዋርያት ሲያስተምሩ በሙሉ ጌታ ወረደ፣ ተወለደ፣ በየጥቂቱ አደገ፣ ተጠመቀ፣ እዚያም ዞረ፣ አስተማረ። ወንጌልን ካስተማረ በኋላ በመልዕልተ መስቀል ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ። ዳግመኛ ይህን ዓለም ለማሳለፍ ይመጣል፣ ያን ጊዜ ሙታን ይነሳሉ ብለው ይህንን ያላስተማረ ሐዋርያ የለም። ስለዚህ አዲስ ኪዳንም እያንዳንዱ ቅድም የገለጽነው በሙሉ ባጭሩ እንኳን ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ ያለውን፣ ማርቆስ ወንጌል ቁጥር 16 ምዕራፍ 16 ቁጥር 1 ጀምሮ፣ ሉቃስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ ያለው በሰፊው በደንብ የተገለጸ በግልጽ በገሃድ ምንም ያልተዘበራረቀ ቀጥ ያለ ምስጢር ትንሣኤውን በገሃድ ያስተማረ ስለሆነ ስለ ትንሣኤ ሙታን ያልተነገረ ምስጢር በብሉይ በአዲስ ኪዳን የለም። ሊቃውንትም ይህንን ነው ያስተማሩ ማለት ነው። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ ይላል ሊቁ። የእነዚህ አሞኒዮስ አውሳብዮስ የተባሉ ሊቃውንት ለወንጌል መቅድም ሰርተውለታል። በየሲራኩ፣ በየምዕራፉ፣ በየቁጥሩ፣ በየዘርፉ በደንብ አድርገው ቆጥረው ቀምረው አንድ ቃል እንግዲህ ጌታ ሲናገር ምን ብሏል? ወንጌልን ሲያስተምር ቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት፣ ከኦሪት ከነቢያት ከቅዱሳት መጻሕፍት አንዲት ቃል ከምትወድቅ ሰማይ ምድር ቢያልፍ ይቀላል ብሏል። አንዲት ቃል እንዳትቆር ቆጥረው ሰፍረው እያንዳንዷ ቅንጣት ቆጥረው መቅድመ ወንጌል ብለው በትርጓሜ ወንጌል ላይ የጻፉ አሞኒዮስ አውሳብዮስ የተባሉ ሊቃውንት አሉና በዚህ ላይ ምን ብለዋል? ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ የሥጋችን መነሳት ከሙታን ተለይቶ መነሳታችን ያስተምረን ዘንድ ተነሳ ብለዋል። አዎ። እና ስለዚህ እኛ መነሳታችን ያስተምረን ዘንድ እሱ ተነስቷል። ይህም ደግሞ ቀድሞ በነቢያት ጀምሮ ለትንሣኤ ሙታን ምሳሌ ያደረጋቸው አሉት ወዳጆቹን ስንመለከት በኦሪት ዘፍጥረት ምዕራፍ 4 ከቁጥር 24 ላይ ስንመለከት ሄኖክ የተባለ የእግዚአብሔር ነቢይ፣ የእግዚአብሔር ወዳጅ እግዚአብሔርን በእግረ ገነት እንዳገለገለ፣ ያ ሄኖክ፣ አዎ እግዚአብሔርን በእግረ ገነት የያሬድ ልጅ ሄኖክ፣ ሄኖክ ወልደ ያሬድ በእግረ ገነት እግዚአብሔር እንዳገለገለ እግዚአብሔርን ስላገለገለው ከሞት እንደሰወረው እንማራለን። ቅዱስ ጳውሎስም ለዕብራውያን ሰዎች ይህን ታሪክ ለሚያውቁት፣ ታሪክ ለሚጠቀስ ታሪክ ለሚያውቅ ነው። በጻፈው መልእክቱ አብዛኛውን መጽሐፍ ቅዱስን እየጠቀሰ ነው የጻፈላቸው እና በዚያ በጻፈው መልእክቱ ላይ ምዕራፍ 11 ቁጥር 5 ላይ የሄኖክን መነሳት ነው የሚያስተምረው። አዎ እስመ አስመሮ ለእግዚአብሔር ይለዋል። እግዚአብሔርን ደስ አሰኝቶታልና ይላል። በተአምኖ በእምነት ነው ደግሞ እግዚአብሔርን ደስ ማሰኘት። መጀመሪያው እምነት ነው። እግዚአብሔር ዘላለማዊ አምላክ ወደ መጀመሪያው ጥንት ወደፊቱ ተፍጻሜት የሌለው እውነተኛ አምላክ ሁሉን የፈጠረ ዘላለም የኖረ ዓለምን አሳልፎ ለዘላለም የሚኖር አምላክ መኖሩን ማመን፣ ከዚያም የእሱን አንድነቱን ሶስትነቱን በአካል በስም በግብር ሶስት መሆኑን፣ በስልጣን በመለኮት በአገዛዝ አንድ መሆኑን፣ እዚያም ደግሞ ለነገርነት ክርስቶስ በተለየ አካሉ ከሰማየ ሰማያት መውረዱን፣ ከድንግል መወለዱን፣ ድንግል ስትወልደው ድንግልናዋ እንዳልተለወጠ እሱም ሰው ሲሆን አምላክነቱ ያልተለወጠ እውነተኛ ዘላለማዊ አምላክ መሆኑን፣ ይህንን እሱም በዚህ ወርዶ የነገረ ድነትን ምስጢር በሙሉ እያንዳንዱ ይህንን ምስጢረ ሥላሴውን፣ ምስጢረ ሥጋዌውን፣ ምስጢረ ቁርባንን ስጋዬን ብሉ ደሜን ጠጡ ብሎ የሰጠንን፣ ምስጢረ ጥምቀትን መጀመሪያ ተጠመቁ ነው፣ ተጠምቆ ተጠመቁ ብሎ ያስተማረንን፣ ከእሱ የምንወለድባት ዳግም ልደት የሚገኝ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን መማር፣ እኒህን አምስቱን አዕማደ ምስጢር መማርና ማመን ያስፈልጋል። ይህንን አምኖ ነው ስራ መስራት፣ እግዚአብሔር ጌታንም ደስ ማሰኘት የሚገ ወዘእንበለ ተአምኖ ኢይትከሀል ያሥምርዎ ለእግዚአብሔር፣ ያለ እምነት ግን አለ ቅዱስ ጳውሎስ እግዚአብሔርን ደስ ማሰኘት አይቻልም አለ። ይህን ሳያምኑ ደስ ማሰኘት አይቻልም። እንዲያው እያደናበሩ እያደናገሩ መጽሐፍ ቅዱስን ወደ ፈለገው እየጎተቱ እንዲያው እንዘንጥ ለኢየሱስ አይነት እየሄዱ እንደዚህ አይነት አይሆንም ማለት አይደረግም፣ አይደረግም። ሐዋርያት እንዳመኑት ነው ማመን፣ ሐዋርያት እንዳመለኩት ነው ማምለክ፣ ሐዋርያት እንዳስተማሩት ነው መጽናት እንጂ ከዚያ ወጥቶ እንዲያው ዝም ብሎ እንዲያው እንደፈለገ እንዲያው ዛሬ ቁጥር ስፍር ያጣ የእምነት ተቋም የበዛው ለዚህ ነው። ለቆ መሄድ ነው። እንትን እግዚአብሔርን የማያውቁ አሉ እንዳለ ቅዱስ ጳውሎስ ቅድም እንደተናገረው በዚያ በመልእክቱ ላይ። ስለዚህ እግዚአብሔርን ያወቀ ሰው እግዚአብሔር አንድ እንደሆነ፣ ሃይማኖትም አንዲት እንደሆነች፣ ጥምቀትም አንዲት እንደሆነች ማመን ነው። ያለዚህ እምነት ሊባል አይችልም ማለት ነው። እምነት የሚባለው ይሄ ነው። ትንሣኤ ሙታን ሲነሱ ትንሣኤ ዘለክብር የሚነሱበት እምነትም ይሄ ነው ማለት ነው። እና ሄኖክ የትንሣኤ ሙታን ምሳሌ ነው። ምክንያቱም አዳም መሬት ነህ፣ ወደ መሬትነት ትመለሳለህ ተብሏል። ሄኖክ ግን አልሞተም። ለምን? እነሆ አቤል ሲሞት ተደናግጧል ሁሉም። አዳም መሬት ነው የምትባለው ቃል በጣም ከባድ ስለሆነች ሞት ሲመጣ ለዚህ ነው የፈጠረን ቦኑ ለከንቱ ፈጠርኮ ለኩሉ፣ እንዲያው ሰው ሁሉ ለከንቱ ተፈጥሯልን? ይሄማ ከሆነ ምን ከንቱ ነው እንጂ ኑሯችን ሕይወታችንም ከንቱ ነው እንድንል ሰው አርቆ ሐሳብ ያስተዋይ ስለሆነ የዘላለም ሕይወት አለኝ ብሎ ካላሰበ ዋጋም የለው። ይሄ ነው ችግሩ። እና በአቤል አፍርሆሙ ወበሄኖክ አንቅሆሙ ይላል ሊቁ ዮሐንስ አፈወርቅ የተባለ ሊቅ። በአቤል አስደነገጣቸው፣ ሞት እንዳለ አሳያቸው። ወበሄኖክ አንቅሆሙ፣ በሄኖክ ደግሞ ሄኖክን ከነ ሕይወቱ በመሰወሩ፣ ሄኖክ ከመላእክት ጋር በመኖሩ የሚገርም ነገር መላእክት እነ ቅዱስ ሚካኤል እነ ቅዱስ ሩፋኤል እነ ቅዱስ ራጉኤል እየተሸከሙ ነበር የሚዞሩ። ሞፃ ነፋሳትን ምህዋረ ብርሃናትን በሙሉ እንዲያው ዙሪያውን አይቷል። ድንቅ የተባለ መጽሐፍ ዛሬ ዓለም የሚመራመርበት ድንቅ የተባለ መጽሐፍ ጽፏል። መጽሐፈ ሄኖክ የመጀመሪያው መጽሐፍ ሄኖክ እና ይህንን ጽፏል። ይሄ ሄኖክ የተባለ በሕይወት መኖር በሕይወት የመኖራችን ምሳሌ ነው። ኤልያስ የተባለው ደጉ ነቢይ በመጽሐፈ ነገሥት ካልዕ በሁለተኛው ነገሥት ምዕራፍ 2 ላይ በሰረገላ እሳት ኤልያስ ኤልሳዕ ደቀ መዝሙር እያየው ተነጥቆ እንደሄደ እናያለን። በሕይወቱ እንደተነጠቀ እንደተመሰጠ ቅዱስ መጽሐፍ ጽፎልናል። አዎ እንዴ የሚገርም ነው። እና ኤልያስ እንደኛ ስጋ የለበሱ የሚታመም፣ የሚደክም፣ የሚራብ፣ የሚጠማ፣ የሚሞት፣ የሚፈርስ፣ የሚበሰብስ ስጋን የለበሱ ናቸው። ነገር ግን በሕይወት አሉ። ከዘመነ ሐዲስ ኪዳንም እነ ቅዱስ ዮሐንስ ወልደ ነጎድጓድን ስንመለከት እነሆ ጌታ መኖሩን መስክሮለታል። በሕይወት እንዲኖር መስክሮለታል። ይሄስ እንዴት ይሁን ብሎ ደቀ መዝሙሩ ጴጥሮስ ስለሱ ሲጠይቅ እነሆ እመሰ ፈቀድኩ እስከ አመ እመጽእ ዳግም እስከምመጣበት ጊዜ ቢኖር ምን አግዶ ተብሎ ለቅዱስ ጴጥሮስ መልስ ተሰጥቶ፣ ስለዚህ በጌታም እነሆ ሀለው ዝየ እለ ኢይጥዕምዎ ለሞት እስከ አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ፣ እነሆ ክርስቶስ እኔ ክርስቶስ በክብሬ እስከምመጣ ድረስ ሞትን የማይቀምሷት ከእናንተ መካከል አሉ ብሎ ተናግሯል። ይህም ቅዱስ ዮሐንስ ነው። እዚያም ደግሞ ጻድቃን ስንመለከታቸው እነ አቡነ አረጋዊ እነ አባ ዮሐኒ እኒህን ቅዱሳን በሙሉ ስንመለከት ስፍር ቁጥር የሌላቸው ብዙዎች ናቸው። እንዲሁ ለምሳሌ example ጠቀስን እንጂ እነዚህ ሁሉ ሕማማተ መስቀሉን እያሰቡ መከራውን እያሰቡ፣ አዎ እፎ ይሄሊ ከመ አምላኬ ተሰቅለ ዲበ ዕፀ መስቀል፣ አምላኬ በዚህ መስቀል እንደተሰቀለ ለምን አላስብም? እሱ እንደዚህ ብሎ ለእኔ ከተሰቀለ እኔ ደግሞ እዚህ በለመጠ መከራ ይገባኛል ብሎ ሕማማተ መስቀሉን እያሰቡ መከራ የተቀበሉት ሁሉ የመረጣቸው እነሆ እስከ ዘላለም ድረስ ጸንተው በሕይወት መኖራቸው እነዚህ የተስፋ የትንሣኤ ሙታን ምሳሌዎች ናቸው በብሉይ ኪዳን። በአዲስ ኪዳንም እነዚህኞቹ አሁን የጠራኋቸው እነዚህ ከዮሐንስ ወልደ ነጎድጓድ ጀምሮ ቅዱሳን እና አቡነ አረጋዊ እና አቡነ ዮሐኒ ሌሎችም ቅዱሳን የተሰወሩ እነ ቅዱስ ያሬድ ይባላል እና እነዚህ ሁሉ ትንሣኤ ሙታን እንዳለ ያስረዳሉ። ስለዚህ የትንሣኤ ሙታን ምሳሌ በብሉይ ኪዳን በሐዲስ ኪዳን እጅግ በሰፊው ተነግሯል ማለት ነው። ሊቃውንትም እየጠቀሱ ቅድም እንደነገሩ በአቤል አፍርሆሙ ወበሄኖክ አንቅሆሙ። አሁን የትንሣኤ ሙታን በአቤል ሞት እንዳለ ነገራቸው፣ ደነገጡ። ወበሄኖክ አንቅሆሙ ትንሣኤ ሙታን እንዳለ ነገራቸው። ሄኖክን በሕይወት በመሰወሩ ሄኖክ በሕይወት ከተሰወረማ እንነሳለን ብለው ተስፋ እንዲያደርጉ አደረጋቸው፣ አነቃቃቸው፣ ቀሰቀሳቸው። ትንሣኤ ሙታን ከሌለማ ብለው በከንቱ ስራ እንዳይኖሩ፣ ዝም ብሎ እንደው በስጋዊ ሕይወት ብቻ እንዳይኖሩ መንፈሳዊ ሕይወት እንዳለ ነገራቸው። መንፈሳዊ ሕይወት ሕያው አድርጎ እንደሚያኖር ነገራቸው እና ስለዚህ በሊቃውንት በብሉይ ኪዳን በሐዲስ ኪዳን በመጻሕፍተ ሊቃውንት ስለ ትንሣኤ ሙታን የተነገረው ምስጢር ተነግሮ ተነግሮ የሚያልቅ አይደለም። እጅግ በጣም መጠነ ሰፊ ነው። በጣም መጠነ ሰፊ ነው ማለት ነው።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
እንግዲህ መምህር ስለ ቅዱሳት መጻሕፍት ስለ በዓለ ትንሣኤ ያሉትን ካልን እንደው ብዙ ጊዜ ስለሚጠቀስና በዓለ ትንሣኤንም ስናነሳ ሳናነሳው ማናልፈው ነገር ስለሆነ የበዓለ ትንሣኤን ስናከብር የቅዱሳት አንስት አስተዋጽኦ ምን ነበረ?
ቅዱሳት አንስት እንዲያው ድርሻቸው በሰፊው የታወቀላቸው በበዓለ ትንሣኤ ነው። በዓለ ትንሣኤ ከመስቀሉ ቀጥሎ የዋለ በዓል ነው። ከበዓለ መስቀሉ ቀጥሎ ስለሆነ በስቅለቱ ጊዜ እኔ እያዛለሁ እናንተም ጥላችሁ ትበተናላችሁ ብሎ ነግሯቸዋል። ከአንድ ከሚወደው ደቀ መዝሙር ፍቁር ይለዋል፣ ረድ ዘያፈቅሮ ይለዋል። ጌታ የሚወደውን ሁሉ ይወደዋልና በሁሉም ዘንድ ተወዳጅ ነበረ። በቤተ መንግስቱም ተወዳጅነት ነበረው፣ ልጅነትም ነበረው። ከሐዋርያት ተለይቶ ውድ ነበር፣ ተወዳጅ ነበርና ብዙ ተቃዋሚ የማይበዛበት በዚያም በቤተ መንግስቱም ሲገባ ሲወጣ ብዙም ተቃርኖ የሌለበት እሱ ነው። ከእናቱ ጋር በእግረ መስቀሉ የተገኘ እንጂ ማንም አልተገኘም። እዚያ ቀጥሎ ቅዱሳት አንስት ናቸው። እስከ እግረ መስቀሉ እየተከተሉ አዋልደ ኢየሩሳሌም ኢትብከያ ላዕሌ፣ ስለ እኔ አታልቅሱ፣ አላ ብከያ ላዕሌክን ወላዕለ ውሉድክን፣ ስለ ራሳችሁና ስለ ልጆቻችሁ አልቅሱ ብሏቸዋል። እና እየተከተሉ እስከ መስቀሉ እያለቀሱ ከእመቤታችን ከቅዱስ ዮሐንስ ሳይለዩ መከራውን ያዩ እነሱ ናቸው። ከዚያም ሐዋርያት ጥለው ተበትነው ዝም አላሉ። ደጅ ዘግተው ተቀምጠዋል። አንዲት መደፈጫ ቢጤ የነበረቻቸው የቅዱስ ዮሐንስ ይለዋል ማርቆስን፣ እሙ ለማርቆስ ዘተሰምየ ዮሐንስ ይለዋል። ዮሐንስ የተባለ የማርቆስ እናት ቤት ነበረች። ጽርሐ ጽዮን ናት ያቺ። ኋላ ጽርሐ ጽዮን ተብላለች። ተስፋ ትንሣኤ የተነገረባት ኋላ መንፈስ ቅዱስ የወረደባት ቅድስት ቤት ቦታ ናት። ቀድሞም ሐዋርያት እየተሰበሰቡ ምስጢር ሲማሩባት ያደጉባት መገናኛቸው ነበረች። ጌታም የሚገኝባት ትልቅ ቦታ ነበረች እና በዚያቸው ነው ደጅ ዘግተው አይሁድን ፈርተው ነበር ተቀምጠው የነበረ። ስለዚህ ጌታ እነሳለሁ በሶስተኛው ቀን ብሏል። እነሱ ከማታ ጀምሮ አልቦዘኑም፣ ሲመላለሱ ነው ያደሩት። ትንሣኤውን ለማየት ማታ ጀምሮ ሲመላለሱ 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 አድረዋል። ለምን? በሴቶች ተቃዋሚ ስላልነበራቸው በዚያን ወቅት በአይሁድ ዘንድ ሴቶችን መቃወም ነው እንደ ነውር ይቆጠር ስለነበር እነሱ ማጥቃት እንደምንም ብዙ ነገር ስለማይታይ ተቃዋሚ ስላልነበራቸው እየሄዱ ተስፋ ትንሣኤውን ከመቃብሩ ለማየት ሲመላለሱ አድረዋል። በዚህ ጊዜ ጨለማ ነው፣ ሴቶች ናቸው፣ ብዙ ፍርሃት አለ። እንዲያው መቼም ምንም ቢሆን አይሁድ እንደ ጠላትነት ፈርጀው በሰቀሉት አምላክ ነው እየተከታተሉ ያሉ እሱን ነው። ስለዚህ እሱን ያገኘ መከራ ያገኘናል ሳይሉ ወደዚያ መሄዳቸው ትልቅ እምነት ነው። ይሄ ትልቅ እምነት ነው። ይህንንም አይቶ ጌታ ምስጢረ ትንሣኤውን መጀመሪያ ጊዜ ለቅዱሳት አንስት ነው የገለጸ በመጀመሪያ ጊዜ እና ቅዱሳት አንስት በዕለተ ትንሣኤ ሰፊ አስተዋጽኦ ነበራቸው። ያንንም ደግሞ ምስጢረ ትንሣኤውን በአግባቡ ገልጾላቸዋል። ሲቀበርም መቃብሩን አይተው ስለነበረ፣ የድንጋዩን ታላቅነትም አይተው ስለነበረ፣ በሴት አቅም ምንም ብንሰበሰብ በሴት አቅም የሚነሳ አይደለም፣ ማን ያነሳልን ይሆን? እንዲያው እንደ ደንቡ በእስራኤል ደንብ ሰው በሞተ በሶስተኛው ቀን ሽቱ ይቀባል። መቃብሩ መክደኛ ክዳን አለው። ያ ክዳኑ ተነስቶ ሽቱ ይርከፈከፍለታል። እና በዚያ ደንብ ሽቱን ሊቀቡ ሽቱን ይዘው ሲመላለሱ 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 ነበር ያደሩ። ያንን ግን አስቀድማ ማርያምን ተእፍረት አድርገዋለች። አስቀድማ ሰናየ ገብረት ላይ ለዕለተ ቀበሬ፣ ለመቃብሬ ቀን አስቀድማ በጎ አድርጋልኛለች። እነሆ ይችን ሴት አታዳክሟት፣ ይልቁንም ይህ ቅዱስ ወንጌል በሚሰበክበት ሁሉ ስበኩላት፣ የሰራችሁ ሁሉ ይነገርላት ብሎ ነገረ ቅዱሳን በሰፊው በጌታ ቃል የተነገረበት አንዱ ይሄ ነው። የቅዱሳን ገድል፣ የቅዱሳን ስራቸው፣ የቅዱሳን ጾማቸው፣ የቅዱሳን ምናኔያቸው፣ ጸሎታቸው፣ ስግደታቸው፣ ቃል ኪዳናቸው የሚጻፈው የሰራችው ይነገርላት ባለው መሰረት ነው። ይነገርላት ወንጌል በተሰበከበት ሁሉ ቅዱሳን ትርጓሜ ወንጌል ናቸው። ወንጌል በተሰበከበት ሁሉ ይነገርላቸዋል ስራቸው። ያ ስራ መቅረት የለበትም። ይነገርላት ብሎ አዟል። የቅዱሳን ሁሉ እንትን መነሻ የገድሉ መጽሐፍ አንዱ ይሄ ነው ማለት ነው እንጂ ብዙዎች ነገሮች አሉ። ከብሉይ ከሐዲስ የሚጠቀሱ ብዙዎች አሉ። እና እሷ ለዕለተ ቀበሬ ለመቃብሬ ቀን መልካም አድርጋለች ብሎ አስቀድማ ሽቱን እሷ ቀብታለች። እነሱ ግን ይሄ ተስፋ ትንሣኤውን እንዲያው ነው እንጂ ሽቱ እንዲቀቡ አልተሰጣቸውም። ሙሉ ለሙሉ ቢሄዱ ተነስቶ ያንን መቃብር ድንጋይ ማን ይከፍትልና ሲሉ የነበረ መቃብሩን ተከፍቶ ተገልብጦ እንትኑ ጌታ ተነስቶ ነው ያገኙት። እንዲሁም መቃብሩ በመላእክት እየተጠበቀ ነው ያገኙ። ቅዱሳን መላእክት እየጠበቁ ነው ያገኟቸው። መልአኩን አይተው ደነገጡ። አትፍሩ አይዟችሁ አላቸው። መልአክ ያስደነግጣልና መልአክ አይቶ ያልደነገጠ ማንም የለም። እመቤታችን ቅድስት ድንግል ማርያም መልአኩ ሲመጣ ደንግጣለች። ደንገጸትም ቃሉ ከቃሉ የተነሳ ደንግጣለች። ኢትፍሪ ማርያም ነው፣ አትፍሪ ማርያም ወይ አትፍሪ ነው ያላት፣ አረጋግቷታል። ወደ ዘካርያስ ሲመጣም አትፍራ ዘካርያስ፣ አዎ ፈርቷል፣ ደንግጧል ዘካርያስ። ወደ ጌታ በተወለደ ጊዜም ወደ ኖሎት ወደ እረኞቹ ሲመጣ እነሆ አትፍሩ፣ መልካም የምስራች ይዤላችሁ መጥቻለሁ፣ መድን ክርስቶስ በዳዊት ከተማ ተወልዶላችኋል፣ ለእናንተና ለሕዝቡ ሁሉ የሚሆን መልካም ደስታ አትፍሩ ብሏቸዋል። ስለዚህ መልአክ ያስደነግጣል። እንኳንስ ለሴቶች ይቅርና ደንግጠዋል፣ ፈርተዋል። አትፍሩ አላቸው። ምስራቹን ነገራቸው። አትፍሩ፣ ይልቁንስ እነሆ ሕያውን ከሙታን ጋር ለምን ትፈልጋላችሁ? ይልቁንስ ሂዱና ለደቀ መዛሙርቱ ተነሳ ብላችሁ ስበኩላቸው፣ ትነገሩላቸው፣ መነሳቱን ነገሯቸው ብሎ መልአኩ ነግሯቸዋል። ተስፋ ትንሣኤውን መልአኩ አብስሯቸዋል ማለት ነው። እና ይህ ሁሉ ሲሆን ተግዳሮቱ ምንድን ነው? በጨለማ መሄዱ፣ በጨለማ መንገላታቱ፣ እንዳሁን የተመቻቸ ጊዜ አይደለም። ወቅቱ ጥሩ ወቅት አይደለም። ጌታ የሞተበት፣ ሐዋርያት የተደናገጡበት፣ ደጅ ዘግተው የተቀመጡበት፣ በጎናቸው ወንድ ልጅ ያልቆመበት ጊዜ ነው። በጣም ከባድ ጊዜ ነው። በዚያን ጊዜ ሴቶቹ እንደ ወንዶች በርተው ጸንተው በአቋማቸው ጸንተው እስከ መቃብሩ ድረስ እየሄዱ ተስፋ ትንሣኤውን እንዲያው የበቁ እንደመሆናቸው በዚህ የጨለማው ፍርሃት አለ፣ በዚህ የአይሁድ ፍርሃት አለ። አዎ የሚሄዱ አይሁድ ወደ ሰቀሉት፣ አይሁድ ወደ ገደሉት ወደ እሱ መቃብር ነውና መቃብሩም እየተጠበቀ ነበር። በዚያ እንዴ መቼስ ሊሰርቁ መጡም ይባላል እኮ፣ ሊወስዱት መጡም ይባላል። ይሄ ሁሉ ሊባል ስለሚችል ይህን ሁሉ ተግዳሮት ነው እንግዲህ አልፈው ሄደው ያን ሁሉ ተስፋ ትንሣኤ ለመስማት የበቁት። ስለዚህ ቅዱሳት አንስት ብዙ በዚያን ጊዜ ከተፈጥሮ አንጻር ጨለማ ነው ሰዓቱ፣ ሌሊት ነው ሰዓቱ። ከወቅቱም አንጻር ጌታ የሞተበት የተሰቀለበት መከራ የተቀበለበት ወቅት ስለሆነ በሱ የደረሰ ይደርስብናል ብለው ሳይፈሩ ያን ሁሉ ማድረግ ይህን ሁሉ ተግዳሮት አልፈው እንደው ተስፋ ትንሣኤውን ያዩትና ብዙ ተግዳሮት ነበር ወቅቱ። መልካም የተመቻቸ ወቅት አልነበረም ትንሣኤውን እስከሚሰሙ ድረስ። ትንሣኤውን ከሰሙ በኋላ ግን ከመላእክት ከሰሙ በኋላ ጌታ ራሱ ተገልጾላቸዋል። ወቀርባ ወአኀዛ እገሪሁ ወሰገዳ ሎቱ፣ ገስግሰው ሄደው ሰግደውለታል። እዚያ ሄዱ ለደቀ መዛሙርቶች ንገሩ ብሎ ተስፋ ትንሣኤውን የምስራች እንዲነግሩ ገሊላ ቀድሞ ወበየ በገሊላ ቀድማቸዋለሁ በዚያ ያዩኛል ብሎ የሚገለጥበትን ቦታ ሳይቀር ቀጠሮ ሰጥቶ ነግሯቸዋል። በዚያ ለሁሉም ለደቀ መዛሙርቱ ተገልጿል ማለት ነው። እና የቅዱሳት አንስት አስተዋጽኦ በዕለተ ትንሣኤ እጅግ መጠነ ሰፊ ነው። ተግዳሮታቸውም በዚያው ልክ ነው። ብዙ መከራ ታግሰው ነው እንግዲህ ሁሉ ተስፋ ትንሣኤውን ለመስማትና ኋላም ለማብሰር የበቁት ማለት ነው።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
እንግዲህ መምህር ስለ በዓለ ትንሣኤ ሃይማኖታዊ አስተምህሮ ብዙ ነገሮችን ብንልም ጊዜውም ሰዓቱም አይበቃንምና ወደ ማጠቃለያው ላይ እንሄድና ይህንን ሁሉ ነገሮች ሃይማኖታዊ አስተምህሮውን ካየን በዓለ ትንሣኤን ስናከብር በምን አይነት መልኩ ነው ማክበር ያለብን? እንደው የመጨረሻ መልእክቶትን ቢያስተላልፉልን።
ይህን በዓለ ትንሣኤ ስናከብር የጌታ መነሳት የእኛ ትንሣኤ መሆኑን አስበን መደረግ የሚገባውን በቅዱሳት መጻሕፍት የታዘዘውን በሕማማተ ስግደቱን ጸሎቱን ስናደርግ እንደሰነበት ነው። በትንሣኤውም ወደ እግዚአብሔር ቤት በመሄድ በእግዚአብሔር ቤት በመሰብሰብ ነገረ መስቀሉን በማሰብ ስለ ተስፋ ትንሣኤው ስለ ትንሣኤው የምስራቹን እስከምንሰማበት ሰዓት ድረስ በመጸለይ ትምህርቱን በመስማት ስለ ትንሣኤው የተነገረው በሙሉ በሊቃውንት በአባቶች መምህራን በሰባክያነ ወንጌል ሲሰጥ ያድራልና ያን ትምህርቱን በመስማት አገልግሎቱ አለ፣ ስርዓተ አምልኮቱ አለ። ስርዓተ አምልኮቱን በማስፈጸም አብዛኛውን ጊዜ የበዓሉን አከባበር መልኩን እያጣ ነው መጥተናል። አሁን ሲታይ እጅግ በጣም አሰቃቂ እየሆነ መጥቷል። ምንድን ነው አብዛኛውን ጊዜ ወደ ዶሮ ተራ ነው የሚሮጠው። ሌሊቱን ሙሉ ዶሮ ላይ ሲረባረቡ ማደር ነው። ሰንጋ መጣል ነው፣ ማረድ ነው። ያንን አርዶ እንደው ያወራርዶ እንዲያ እንዲያ ነው። ትክክል ነው። ለአክፋዮች ማዘጋጀቱ ራሱን የቻለ አገልግሎት ነው። አገልግሎት አይደለም ማለት አይደለም። ነገር ግን ዋናውና ዋናው ቅድሚያ እንደ መጻሕፍት ቅዱሳት ስርዓት ይትጋብኡ ኩሎሙ ውስተ ቤተ ክርስቲያን ቅድስት፣ ሁሉም በቤተ ክርስቲያን ይሰብሰቡ ነው የሚለው። ክርስቲያን የሆነ ሁሉ በቤተ ክርስቲያን ይሰብሰብ ነው የሚለው። በገጠሩ ዓለም ስናይ እኮ ልክ ሁሉ የለም። የአቅሙ የፈቀደ ሌባ የሚጠብቅ ቤት ይቀር እንደው እንጂ ሁሉም ወደ ቤተ ክርስቲያን ይሰበሰባል። የሚያርዱት የሚያዘጋጁት ትንሣኤውን ሰምተው ከመጡ በኋላ ቀለል ያለ ምግብ ተመግበው በመጠኑ ቀለል ቀለል ያሉ ነገሮችን ከተመገቡ በኋላ ቀስ ተብሎ ከጊዜ በኋላ እየታሰበ ነው የሚደረገው። አንደኛ በከረመ ሰውነታችን የበሬ ስብ ያነደደው ወጥ አምጥቶ ኑ ብሉ ማለት ይህም ራሱ ከጥቅሙ ጉዳቱ ሊያመዝን ስለሚችል በዚያን ጊዜ እንዲያው በእውነቱ የማስተካከያ እርማት ወደፊት እንዲያው በቅዱስ ሲኖዶስም ቢተላለፍ ደስ ይለኛል። እኔ እንዲያው በጣም ስርዓቱ ትንሽ እየለቀቀ መጥቷል። ርብርቡ ከበግ ተራ ከሰንጋ ተራ የጾመውም ያልጾመ ከጾመውስ እንዲያው በእውነቱ ያልጾመው ይበልጣል። በዚያን ሰዓት አጣባቢው ብዙ ነው እንዳለ በሙሉ ይሄ በዓላችን እንደ አሕዛብ በዓል ይሆንብናል። በዓላቸውን በመብል የሚያከብሩ አሕዛብ ናቸው። እኛ ተስፋ ትንሣኤ ያለን ሰዎች ትንሣኤ ዳግም ትንሣኤ ክርስቶስ እንደተነሳ እንነሳለን ነው እንጂ የምንለው ክርስቶስ ሞተ ተነሳ፣ በቃ ትክክል ነው። የበዓለ ፋሲካውን አከባበርም በጸሎተ ሐሙስ አሳይቷል። በጋ ፋሲካውን ለደቀ መዛሙርቱ ያው ሂዱና በዓሉን የማከብርበትን ቤት አዘጋጁልኝ ብሎ ቅድሚያ ቤቱ እንዲዘጋጅለት አድርጎ ከተዘጋጀ ከተመቻቸ ቦታ ሆኖ በዓሉን አክብሮ አሳይቶናል። ያ በዓለ ፋሲካ የዚህኛው በዓለ ፋሲካ ምሳሌ ነው። የአይሁድ በዓለ ፋሲካ በኦሪት ዘጸአት የምናነበው ምዕራፍ 12 ላይ እስራኤል ዘስጋ የእስራኤል ዘነፍስ ምሳሌ ናቸው። ግብፅ የሲኦል ምሳሌ ናት። እኔ እንጃ እንግዲህ የሲኦል ምሳሌ አድርጓታል። እኛ ምን እናድርግ? ሲሰሙ እንግዲህ ይቆጡም እንደው እንጂ እስራኤል ዘስጋ የእስራኤል ዘነፍስ ምሳሌ ናቸው። በመጽሐፍ ተተርጉሟል ያለ ነው ምሳሌ ነው። ፈርዖን የዚያ የክፉ መልአክ ምሳሌ ነው። በሱ ባርነት መኖራቸው እስራኤል ዘነፍስ ጌታ ከሞቱ ከመነሳቱ ከዕለተ ስቅለት አስቀድሞ በዲያብሎስ በግብርናተ ዲያብሎስ የመኖራቸው ምሳሌ ነው። በዚያ ሲኖሩ ብዙ ተግዳሮት ገጥሟቸዋል።
ከገጠመው ተግዳሮት ብዙ መቅሰፍት በግብፅ ሲታዘዝ 10ኛው ላይ ሞተ በኩር ነው የታዘዘ። ሞተ በኩር በሚታዘዝበት ጊዜ እስራኤል እንዴት ይዳኑ ተብሎ ሲባል እስራኤልን በግብፃውያን የታዘዘው መቅሰፍት እንዳይመጣባቸው በጉን እንዴት ማረድ እንዳለባቸው፣ መቃውን በደሙ እንዴት መርጨት እንዳለባቸው፣ እንዴት መመገብ እንዳለባቸው ስርዓት ተሰጥቷቸው ያንን አድርገው ድነዋል። በጉ ነዋ በግዑ ለእግዚአብሔር የተባለው የእውነተኛው በግዐ መድኃኒት መስዋዕተ መድኃኒት ክርስቶስ ምሳሌ ነው። እነሆ በኩር ደግሞ በኩር የተባልን እኛ ክርስቲያኖች ነን። ቀድሞ በኩር የሚባሉ በእግዚአብሔር የሚያምኑ አይሁድ ነበሩ። ብኩርናው አሁን እንከሰ ብኩርና ኮነ ለነ ወአኮ ለአይሁድ፣ ከእንግዲህ አይሁድ ብኩር ለእኛ ሆኗል ለአይሁድ አይደለም ብሏል ሊቁ። እና ስለዚህ ብኩርናው ለእኛ ተሰጥቷል ያ ብኩርና። ስለዚህ እስራኤል ዘሥጋ የእስራኤል ዘነፍስ ምሳሌ፣ ብኩርናው የብኩርናችን ምሳሌ በክርስቶስ በኩረ ኮነ ሙታን፣ ክርስቶስ ለሙታን ከሙታን ተነስቶ በመነሳት የመጀመሪያ ሆኗል። እኛም እንደዚሁ በእሱ በክርስቶስ በኩር ሆነናል። በኩር አለ ድንግል በተባለው በክርስቶስ በኩር ሆነናል። በኩሩ ለአብ በተባለው በክርስቶስ በኩር ሆነናል። የእግዚአብሔር ልጆች ተብለናል። አንድ ብኩርና ነው ያለን፣ አንድ ክርስትና ነው ያለን። በዚህ በሞተ በኩር እነሱ እንደዳኑ እኛም ደግሞ በክርስቶስ ደም ለመዳናችን ምሳሌ ነው። እንደገና ደግሞ ባሕረ ኤርትራ የባሕረ እሳት ምሳሌ ነው። በትረ ሙሴ የበትረ መስቀል ምሳሌ ነው። ነሥአ ሙሴ በትረ ወዘበጠ ውእቱኬ በአርአያ መስቀል። እስራኤል ዘሥጋ ያው እስራኤል ዘነፍስ ምሳሌ ናቸው ብያ በዚያ መሻገራቸው ባህሩም ተከፍሎላቸው በበትረ መስቀሉ ባሕረ እሳት ተከፍሎልን ገነት መንግሥተ ሰማያት ለመውረሳችን ምሳሌ ነው። ስለዚህ ይሄ ምሳሌ ይህንን ምሳሌ ክርስቶስ በጋ ፋሲካውን አድርጓል። መስዋዕተ ኦሪቱ በኋላ ግን መስዋዕተ ሐዲስን ሹሞልናል። እነሆ ሥጋዬ ነው፣ እነሆ ደሜ ነው፣ ሥጋዬን ብሉ ደሜን ጠጡ። በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ እነሆ ሥጋዬ ብሎ ሥጋዬ ነው እንጂ ያለ የሥጋዬ ምሳሌ አላለም። ሥጋዬ ደሜ ብሎ ነው የሰጣቸው። ይህንን ነው መቀበል የሚገባን። ጾመን ጾመን መግደፊያው ይሄ ነው መሆን የሚገባው። በዚህ ነው ይህንን አድርገን የተቻለው ይቆርባል፣ ያልተቻለው ደግሞ ስርዓተ አምልኮቱን ካስፈጸመ እንደተደረገ ይሆንለታል፣ ይደረግለታል በደንብ። እንዲያውም ስለ ቆረብን እኮ ለቆረቡት ብቻ አይደለም ያቆርባል። ለተገባቸው ተገብቷቸው የተገባቸው ሆኖ ይሄዳሉ። ያልተገባቸው ግን ለሚገባቸው አንስቶ ይሰጣል እኮ ጌታ በህቡ። አይገባኝም ብለው ውስጣቸውን እኔ ገና ንጹሕ አይደለሁም ምንድን ነው አርኮስኩ ነፍሴ ወሥጋዬ ዘፈጠርከ በአርአያከ ወበአምሳሊከ፣ በአርአያ በአምሳሌ የፈጠርከውን ነፍሴን ሥጋዬን አርክሻለሁ፣ ስለዚህ ለአንተ አልበቃውም ብሎ በንስሐ ሆኖ እኮ በውጭ የቆመ ቆርቦ ሊሄድ ይችላል። አይታወቅም። ይሄ ልዩ ነው። ካህናቱም ሕዝቡም ከዚያም ከዚህም የበቃ ከሌለ ግን በበረሃ ለወደቁት ወስዶ ይሰጣቸዋል ነው የሚለው። ሰፊ ምስጢር አለው እና ይህንን ልዩ ምስጢር በዚህ አይነት አድርጎ ቁሞ አስቀድሶ የተቻለው ቆርቦ ስርዓት አምልኮቱን አስፈጽሞ ነው ቀለል ያለ ምግብ ተመግቦ እዚያ ወዲያ ነው ወደ ሌላው መሄድ የሚገባው። አተበቀር ገና በዋዜማው ያዘው ልቀቀው ያለ ነገር በጣም በጣም አራጅ ፍለጋ እንትን ፍለጋ ያለው ነገር መቼም በጣም በጣም አደገኛ እየሆነ መጥቷልና ስርዓቱን የለቀቀ ይመስላል። ምን ማክበር እንዳለብን ማሰብ አለብን ማለት ነው። ለነዳያን ተስቦ የሚሰበሰባል ጥሩ ነው። ነዳያንንም ቢሆን በምናገኛቸው ጊዜ እናገኛቸው። ተስፋ ትንሣኤውን ሰምተን እዚያ በኋላ ጊዜ ሰጥተን ልናደርገው ይገባል እንጂ ስለ ሕገ ሥጋ ተብሎ ሕገ ነፍስ መጀመሪያ መሻር የለበትም። እና ይሄ እንዲያው በእውነቱ ወደፊት የማስተካከያ ትምህርት ማስተካከያ እርማት እየተሰጠው እየተስተካከለ ቢሄድ መልካም ነው። በደከመ በጾመ ሰውነት እንደ ተልባ ያሉ ቀላል ያሉ ለጨጓራ በጣም የማይከብዱ ነገሮችን ለስለስ ያሉ አባቶቻችን ተልባ በማር ይወስዱ ነበር ይባላል እና ልክ እንደዚህ አይነት አድርጎ ቀስ አድርጎ ለስለስ ያሉ ምግቦችን ከተመገቡ በኋላ ይደርሳል። ሳምንቱ አይደለም 50 ቀን ተሰጠን እኮ ምን ልንይዝ ነው? በዚህ 50 ቀን ምን ልንበላ ነው? ቆጥበን ብንበላ ምን ይላል? በአንድ ቀን ያዘው ልቀቀው ከዋዜማው ጀምሮ ገና 12 ሰዓት ሳይሞላ እሰረው ጣለው። ይሄ ሁሉ በእውነቱ ይሄ ቢስተካከል ነው በእውነቱ። እና እንዲያው በእውነቱ ይህን መልእክት ማስተላለፍ እወዳለሁ። ከዚያ በተረፈ እኛን እንደሚረን ይርባቸዋል፣ እኛን እንደሚያምረን ያምራቸዋል።
እኛ እንደሚጠማን ይጠማቸዋል ብሎ ከድሆች ጋር ማክበር ነው በዓልን። አምላከ ነዳያን ክርስቶስ ከድሆች ጋር እንድናከብር ነው በዓሎችን የሚያዝ። በዓላት የምናከብረው እንደዚህ ነው እንጂ እንደ የሰባ አርዶ የጠራ አውርዶ የጠራንን በመጥራት እንትን በማለት ብቻ መሆን የለበትም። ይቺ ለከርሴ ይቺ ለነፍሴ ማለት ግድ ነው፣ መመደብ ያስፈልጋል። ድርሻቸውን የነዳያንን ቀምቶ መብላት አይገባም። የነዳያንን ድርሻ ለነዳያን መስጠት ያስፈልጋል። የሚገዙበት የሌላቸው፣ የሚበሉት የሚገድፉበት የሌላቸው፣ የሚገቡበት ቤት የሌላቸው ብዙዎች ናቸው። በጎዳና ተንጠባጠው መቼም አስፈራጁ ዘመን ላይ ነው ያለ ነው እና ይህ ሁሉ በጣም ከባድ ስለሆነ ይህንን ስናደርግ ክርስቶስ ከሙታን ተለይቶ ከተነሳ የክርስቶስን ትንሣኤ ካሰብን እኛም ዳግም ትንሣኤ ስንነሳ እነሱም ተነስተው እንዳይወቅሱን ተወቃሽ እንዳንሆን እሱ በዚያን ጊዜ ሙታን ሲነሱ የሚወቅስበት ወቀሳ ምንድን ነው? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ በሆን አልተቀበላችሁኝም፣ ብታረዝ አላለበሳችሁኝም፣ ብታሰር መታችሁ አልጠይቃችሁኝም። እነዚህ ስድስት ጥያቄዎች አሉ። ስድስት ጥያቄዎች አሉብን። እነዚህ ጥያቄዎች እንዳይመጡ ለጻድቃን ብፅዓን የሚሰጠው ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ በሆን ተቀብላችሁኛል፣ ብታረዝ አልብሳችሁኛል፣ ደግሞ እንደገና ደግሞ ብታሰር መታችሁ ጠይቃችሁኛል፣ አዎ ብታመም ልክ እንደዚህ ጎብኝታችሁኛል። ስለዚህ ራሱን አድርጎ ነው የተናገረ። ቢራቡ አብልታችሁኛል አላለም። ቢጠሙ አጠጥታችሁኛል አላለም። ብራብ ብሎ ብጠማ ብሎ አካሉ አድርጎ ነው የተናገረ። እነዚያን እነሱን አካሉ አድርጎ ስለተናገረ እነሱን የክርስቶስን አካላት የእኛን ወገኖች ትተን የምናደርገው በዓል በጣም ከባድ ወቀሳ ስለሚያስከትልብን ደግሞ ውጥኑ ጥሩ ነው። አሁን በትምህርት አባላትም በምንም በሚደራጁ ማህበራትም ጥሩ ጥሩ ውጥን አለ። ድሆች ማዕረግ ደፊያ ምናምን ይባላል። ግን አንድ ቀን አድርገን ነው የምንተወው። በአንድ ቀን ይሻግትባቸዋል፣ ምን ይሆናቸዋል? በእውነት ያ አመጋገብ ስርዓት ፈጥሮ በዚያ ሰሞን እንዲሁ የሚገቡበት ስርዓት ሁሉ ይሁን ቢመቻችና ስጦታው ልክ እንደዚሁ በሚጠቅም መልኩ ቢሆን እንዲሁ ደክመን ደክመን አብስለን አብስለን በሚበላሽ በሚደፋው መልኩ ባይሆን ይሄ ሁሉ ተደርጎ በዓሉን ስናከብር እንደ ክርስቶስ ሐዋርያትን ሰብስቦ ፋሲካውን የት ነው የማደርገው እንዳለው ሁሉ ፋሲካውን የት እንደምናደርግ አስበን ከድሆች ጋር፣ ሐዋርያት ድሆች ናቸው። ክርስቶስ ከድሆች ጋር ነው ፋሲካውን ያደረገው፣ ለእነሱ ነው ያሳየው እና ይህንን ማድረግ ተገቢ ይሆናል። በዓሉ የፍቅር፣ የረድኤት፣ የበረከት፣ የሰላም እንዲሆንልን ይህንን ብናደርግ ይሄ የተቃጣው መዓት፣ ይሄ በሀገራችን የተሰራው አለመግባባት፣ ክርስቶስ ስለ ፍቅር ነው የሞተ። ክርስቶስ ፍቅር ነው፣ በቃ ራሱ ፍቅር ነው። ፍቅር ስለሆነ ያለ ፍቅር የሚከበር በዓል ሁሉ ምንም ዋጋ የለው። ያለ ፍቅር አሁን ዛሬ ሀገራችን የክርስቲያን ሀገር ጦርነት፣ ክርስቲያን ከክርስቲያን የሚገዳደልበት፣ አንዱ አንዱ ሲሞት ደስ የሚልበት ይሄ ነው እንግዲህ ክርስቲያንን ብለን የክርስቶስን ትንሣኤ ልናከብር ሽር ጉድ መባሉ። የክርስቶስን ትንሣኤ ስናከብር በፍቅር በሰላም ለፍቅር የሞተውን አምላክ እያሰብን መሆን አለበት ማለት ነው። ስለዚህ በእውነቱ ስለዚህ ተግቶ መጸለይ ይገባል። በዓሉን አከባበር ስርዓቱን አይቶ ከተፈጸመ በኋላ ወደሚቀጥለው መጓዝ ነው የሚሻለው ይመስለኝ እንጂ እንዲያው ዶሮ ላይ በግ ላይ ከብቶች ላይ መረባረቡ እምብዛም አይደለም። ይሄ አረቦን ነው። የስጋ ደስታ የነፍስ ደስታ ምሳሌ ስለሆነ በስጋችንም እንድንደሰት ታዟል። እንደሰታለን። የደስታ ጊዜ ነው፣ እንደሰታለን፣ እንበላለን፣ እንጠጣለን። ስለዚህ ነገር ግን ማድረግ ያለንበት ምን ጊዜ ምን ሰዓት ብለን ጊዜ ልንመርጥለት ይገባል የሚል መልእክት ማስተላለፍ እወዳለሁ።
መምህር እንግዲህ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ በዚህ ቦታ ላይ ተገኝተው የበዓለ ትንሣኤን ሃይማኖታዊ አስተምህሮ በማጠቃለያ በምን አይነት መልኩም በዓለ ትንሣኤን ማክበር እንዳለብን ሰፊ መልእክትን ሰጥተውናል። እግዚአብሔር አምላክ በዓሉን የሰላም የፍቅር፣ የአንድነት ያደርግሎት። አድማጭ ተመልካቾቻችን እንግዲህ ለዛሬ የነበረን የበዓለ ትንሣኤ ሃይማኖታዊ አስተምህሮ ልዩ የበዓለ ትንሣኤ መርሃ ግብራችን ይህንን ይመስል ነበር። ቆይታችንን ያደረግነው ከመጋቤ ምስጢር ፍሬ ስብሐት ዱባለ ጋር ነው። እንግዲህ በዓሉን በምን አይነት መልኩ ማክበር እንዳለብን ሰፋ አድርገው እሳቸው ነግረውናል። በዓሉ የሰላም፣ የፍቅር፣ የአንድነት፣ የረድኤት፣ የበረከት ያደርግልን። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ የበዓለ ትንሣኤ መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም በዓል ይሁንላችሁ።
ትንሣኤ